ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የምንዳስስበት ኤንቢሲ ዓለም አቀፍ ተጀምሯል። ዛሬም እንደወትሮው ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከእኛ ጋር አሁኑ ነጽ፣ እንዴት
እንደምን አለ ቢኒ? ሁሉ መልካም
አለን። እንግዲህ ባለፈው ሳምንት ማለት ቅዳሜ ያነሳነው ጉዳይ አልነበረ? ከሁቲ ቴልአቪቭን ጥቃት እንዴት ሰነዘረ በአንድ ሳማድ 3 በምትባል ድሮን አማካኝነት ነበረ። ከእሱን ተከትሎ ደግሞ እስራኤል ወዲያውኑ ከሰዓታት ልዩነት በኋላ I think ምላሽ ሰጠች። ሆዴዳ በሚባለው አካባቢ ጥቃት ተፈጸመ የመን ውስጥና ችግሮች እንደነበሩ አመላካች ናቸው እና ጥቃቱ በዚህ ልክ የምትለው ባይሆንም ግን የሁለቱ ኃይሎች ለመጀመሪያ ጊዜ በምትለው ደረጃ ሁቲም ቴልአቪቭ ላይ ጥቃት የፈጸመበት ለመጀመሪያ ጊዜ በምትለው ደረጃ ነው። እስራኤልም በየመን ላይ በዚህ በከባድ ሁኔታ ብዙ አቋርጣ ከሄደች በኋላ ያደረሰችው የአየር ጥቃት ተጠቃሽ ነው። እሱ አለ። በዋናነት ግን የአሜሪካን ምርጫ እንመለከታለን። በተለይም ካማላ ሀሪስ ከዚህ በፊት ሲጠበቁ ከነበረው አሁን ነገሮችን እድሉን ያገኙም ይመስላል እና የመለወጥ ነገር አለ። እሱ በጣም በሰፊው የምንመለከተው ጉዳይ ይሆናል። ከዛ በፊት ግን የሁቲዎች ወይም ደግሞ መካከለኛው ምስራቅ ያሉ update ኦችን
እሺ፣ መካከለኛው ምስራቅ ላይ አሁን በጣም hot ሆኖ እየተወራው ያለው ነገር ወይም አጀንዳ የሆነው ነገር የሀውቲና የእስራኤል ፍጥጫ ጉዳይ ነው። ቡድኑ የሀውቲ ቡድን ትላንትና መሰለኝ፣ ትላንትና እስራኤልን ለማጥቃት የተጠቀመበትን ይሄ ድሮኑን በተመለከተ ቪዲዮዎች ለቋል። ስትተኩስ መጀመሪያ ጃፋ የሚሏት እነሱ ጃፋ፣ አንዳንዶቹ ያያ ይሏታል። እስራኤሎች ደግሞ ሳማዳ 3፣ official ስሙ እንደዛ ነው። እሱን ጥቃት ሲሰነዝሩ የሚያሳይ ቪዲዮ ትላንት ለቀው ነበርና ያየሁት ነበረ። እንደ አጠቃላይ ግን ይህን ተከትሎ አሁን የሀውቲ የሰነዘረውን ጥቃት ተከትሎ በአካባቢው እየመጣ ያለ የሚመስል ውጥረት እስራኤል የወሰደችውን የአጸፋ እርምጃ ተከትሎ በዋናነት እና ትላንትና እና ከትላንት ወዲያ ምን አይነት እንቅስቃሴዎች ነበሩ መሰለ? በኢራንና በሩሲያ አማካኝነት የጋራ ወታደራዊ ልምምድ ካስፒያን እየተባለ በሚጠራው ባህር ላይ የጋራ ወታደራዊ ልምምድ አድርገዋል። ያው ከሀውቲ ጀርባ ማን አለ ተብሎ ሲጠየቅ በይፋ ይመኑትም አይመኑትም ኢራን መኖሯ ግልጽ ነው። ከቅርብ ጊዜያት ወዲህ ደግሞ የሩሲያ በሀውቲ ፖለቲካ ላይ ሆነ በየመን ፖለቲካ ላይ ጣልቃ የመግባት ፍላጎትና አዝማሚያ እያደገ እንደመጣና እንዲያውም አንዳንድ የፔንታጎን የአሜሪካ ባለስልጣናት ሀውቲን የጦር መሳሪያ በማስታጠቅ ረገድ የመን ማለች ሩሲያ ያለችበት እስከ ማለት ደርሰው ነበር የሚል ሀሳብ እያነሳን አልነበረ። አሁን ሁለቱ የሩሲያና የኢራን በካስፒያን ባህር ላይ አድርገውታል የተባለው ይሄ ወታደራዊ ልምምዳቸው ዓላማው ምንድን ነው ሲባል እስራኤል የፈጸመችው እንግዲህ የመጀመሪያ ጥቃት ነው። እንግዲህ ያንን የወደብ ከተማ ስትመታ፣ ሀውቲም ሲመታ ቴልአቪቭን ለመጀመሪያ ጊዜ ነው። ያው እነ ኢሊያት መጥቶ ቢያቅም እንኳን ግን ቴልአቪቭ መጥቶ አያውቅም። እስራኤልም ደግሞ ያችን ማን ነበረ ስሟ ሆዲዳ የምትባል፣ እሷም የወደብ ከተማ ነች አይደለ? እሷንም ስትመታ የመጀመሪያ ነውና ከዛ ወደ ሀውቲ ላይ ባለፈው ሳምንት እንዳነሳውልህ ከዚህም በላይ እርምጃ የመውሰድ ፍላጎት እንዲመጣ ምክንያት ሊሆን ይችላል የሚል ሀሳብ እያነሳን አልነበረ? አሁን ቴልአቪቭን የመምታቱን ጉዳይ እንደነ አሜሪካ እና ሌሎች አጋር የምዕራብ ዓለም ሀገራት በእርግጥም ደግሞ የሀውቲ ቡድን ላይ ጠንከር ያለ ጥቃት ለመሰንዘር እንደ pretext ሊያደርጉት ይችላሉ የሚለውን ሀሳብ ያንን ሊተገብሩ እንደሚችሉ ሁኔታዎች በተለይ የእስራኤል ያጸፋ ምላሽ መስተዋል ወዲያው መስተዋሉን ተከትሎ እንዲሁም ደግሞ ዩናይትድ ኪንግደም እና የፈረንሳይ ማለት የአሜሪካ የጦር መርከቦችን በዛው አካባቢ ላይ በሀውቲ እንግዲህ በተለያዩ ይዟቸዋል በሚባሉ ቀጠናዎች ላይ ጥቃት ለመሰንዘር ሞከሩና ወዲያውኑ ኢራንና የሩሲያ የጋራ ወታደራዊ ልምምድ ካስፒያን ባህር ላይ ሲከናወን በሌላ ቋንቋ ምን እያሉ ነው? በሀውቲ ቀልድ የለም እያሉ ነው ማለት ነው እነዚህ ሀገራት። እና ከዛኛ ውጪ የዚህ የኢራንና የሩሲያ በሀውቲ ፖለቲካ ላይ ጣልቃ ከመግባት ባለፈ በተጨባጭም ሊታደጉት እንደሚችሉ ወይም ደግሞ አብረው ከጎኑ ሊሰለፉ እንደሚችሉ ጭምር የሚያመላክት አይነት ነገር ብለህ ልትወስደው ትችላለህ። እና ይሄኛው I think በዚህ ሳምንት ወይም በዚህ ባለፉት 2-3 ቀናት ውስጥ በዛ ቀጠና ላይ ከነበሩ ዋና ጉዳዮች ውስጥ አንዱ ይመስለኛል።
ያ ትክክል ነው። ቅዳሜ ከተነጋገርንባቸው ጉዳዮች ጋር በርካታ ነገሮች ተያያዥነት ስላላቸው ነው ማንሳቱም አስፈላጊ የሆነው። ምክንያቱም ከዚች ከቴልአቪቭ ጥቃት በኋላ፣ ቴልአቪቭ ላይ ከደረሰው ጥቃት በኋላ ያሉ ከጀርባ ያሉ ኃይሎች እነማን ናቸው፣ ከኢራን ባሻገር ማን ሊሆኑ ይችላሉ የሚሉ ግምቶች ነበሩ። ሩሲያ ባንድም በሌላም መንገድ አለችበት ማለት ባትችልም ግን ዝም ብለህ ነገሮችን ስታገጣጥማቸው እሱን አይነት ጉዳይ የሚሰጥ ነበርና አሁን የምታያቸው ደግሞ የጦር ልምምዶቹ ካስፒያን አካባቢ ያለው ነገር በትክክል ያን የሚመልስ ነው። ነገር ግን ከሰሞኑ ደግሞ በጣም ትልቅ ጉዳይ ሆኖ የነበረው ወይንም ዛሬም even እየተቀረጽን ባለንበት ሰዓት ላይ የቻይና role በጣም ከፍተኛ ሆኗል። የዩክሬን ገብተዋል የውጭ ጉዳይ ሚኒስትር ኩሌባ የሚባሉት ማለት ነው። ስለዚህ ምንድን ነው የሚያደርጉት? ለ peace talk ኡ የሆኑ ነገሮችን እንድታመቻች በሚል ነው ዘለንስኪ የውጭ ጉዳይ ሚኒስትራቸውን የላኩትና የቻይና role ከዛም ባሻገር እንግዲህ አውሮፓ ውስጥም እዚህ መካከለኛው ምስራቅ ላይም በተለይም 14 ኃይሎችን፣ ያው factions አንጃም አሉ በእርግጥ የፍልስጤሞቹን ማለት ነው፣ ሀማስና ፋታህን አንድ ላይ ቁጭ አድርጋ ይሄ ጊዜያዊ የእርቅ አይነት ስሜት ያለው መንግስት ለማቋቋም ስምምነት እንዲደርሱ አድርጋለች። 14 ኃይሎችን አንዳንዶቹ faction ናቸው ወይም እንደ አንጃ ናቸው። ያው አንጃ በተለያየ መንገድ ሊተረጎም ቢችልም ግን በዋናነት ደግሞ ሀማስና ፋታህን አንድ ላይ ቁጭ አድርገህ በጉዳዮች ላይ ማነጋገር መቻል፣ ያው ተመልካቾቻችን ያውቁታል። ፋታህ የዌስት ባንኩ ነው የነ ማህሙድ አባስ፣ እንደው በተለምዶ ከ Western ኦች ጋር የመስራት ነገሩ በጣም የቀረበ እውቅናም ስላለው ባለስልጣንም ተደርጎ ስለሚታሰብ እሱንና ያው ሀማስ አሁን በእስራኤል ጦር እየደረሰበት ያለው ኃይል እነሱን አንድ ላይ በማድረግ የማደራደር ነገሯ በጣም ትልቅ ቦታ ተሰጥቶታልና የቻይና center የመሆን ነገርን ነው እንግዲህ ሩሲያና በተለይ ደግሞ ዩክሬን በዚህ ልክ የውጭ ጉዳይ ሚኒስትሯን ለሰላም ቤጂንግ ሚና ሊኖራት ይገባል የሚል አይነት አቋም ይዘው ዘለንስኪ የውጭ ጉዳይ ሚኒስትራቸውን መላካቸው፣ ከዛም ባሻገር ሃንጋሪ የመሳሰሉ ሀገራት ወደ ቤጂንግ ማማተራቸው፣ ያው ከሰሞኑ ግርግር አለ አይደለ? አውሮፓ ህብረት የሃንጋሪን ጉዳይ ቡዳፔስት የምታደርገው ነገር አልተስማማንም በሚል ስብሰባቸውን እስከ መሰረዝ የደረሱበት ነገር አለ አይደለ? እሱ ስትመለከት ቻይና አሁን center እየሆነች የመምጣቷን ነገር የሚያረጋግጥ ጉዳይ ሆኖ አግኝቼዋለሁ።
ማለት የቻይናን በጣም ተጽዕኖ ፈጣሪነት እንደው ዓለም ላይ እየሆነ ያለውን ነገር በተመለከተ ማለት ነው አሁን ያለንበት ጊዜ አሪፍ ማሳያ ነው። ከጊዜ ወደ ጊዜ ለምሳሌ Foreign Policy የሚባል አንድ global magazine አለና አሜሪካ ውስጥ የሚታተም መጽሔት ነው። ድረገጹ ላይ ገብተህ ስትመለከት አብዛኛው ዜና ለምሳሌ ከ10 ዜናዎች ስምንቱ ማለት ትችላለህ ቻይና እንዲህ ሆና፣ ቻይና እንዲህ ሆና፣ ቻይና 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 የሚል ነው እና እየገረመኝ ነበር ባለፉት ሳምንታት ውስጥ ይሄኛውን ነገር ስመለከት በዚህ ደረጃ የቻይናን ጉዳይ አጀንዳቸው አድርገው እንግዲህ የአሜሪካ መገናኛ ብዙሃኖች በጣም እንትን እያሉ ያለበት ጉዳይ ለምንድን ነው ለሚለው ጥያቄ ግን ደግሞ መልስ የሚሆንልን አሁን በተጨባጭ እያየን ያለው ነገር ሐማስና ፋታህ እኮ ማለት ከ2006 አስቸጋሪ በሆነ ልዩነት ውስጥ ያሉ የፖለቲካ አስተምህሮታቸው ማለት የፖለቲካ መረዳታቸው አካሄዳቸው ራሱ የተለያየ የሆነ፣ ምናልባትም ፊት ለፊት ቢገናኙ ማለት reality ውን ካየው በፍልስጤም አሁን ከዚህ ከጦርነቱ በፊት በነበረው ጊዜ ምናልባት ፊት ለፊት ቢገናኙ የሆነ ሰጣ ገባ ውስጥ ሊገቡ የሚችሉ የፖለቲካ አሰላለፍ ያላቸው አካላት ናቸው። በቤጂንግ ውስጥ እንግዲህ ያደረጉት ግን ይሄ ጉባኤ እንዳልከው ሌሎችም faction ኦች ወይም በነ ሐማስና በነ ፋታ ደረጃ ያሉ ባይሆኑም እንኳን ግን ሚና ስለሚኖራቸው ሁሌም በተለያየ መልኩ ዋናው ነገር unity government መመስረት እንዲቻል። አሁን ፍልስጤም የምትባለው ግዛት ዌስት ባንክና ጋዛ ተብላ አይደለ የምትጠራው? ከዛ almost የተለያየ እንደ እንትን እኮ ነው፣ እንደ ክልል ነው የምትተዳደረው። ሁለት ክልል ወይም ሁለት ግዛት ኖሯት ዌስት ባንክን አይመለከተውም በእንትን ጉዳይ፣ በጋዛ ጉዳይ ሐማስ ነው የሚመለከተው፣ በዌስት ባንክ ጉዳይ ደግሞ ፋታ ነው የሚመለከተው። ግን አንድ ሀገር ነን ይላሉ። አንደኛው ብዙ ጊዜም ለእንትን ለምንድን ነው ከእስራኤል ጋር በሚኖሩ ሰጣ ገባዎች ላይ አሁን እኛ ዜናዎችን ስንናገር ራሱ የጋዛው ጦርነት እያልን ነው አይደለ? ነገሩን ከጋዛ ጋር ነው እንጂ ፍልስጤም ከሚለው point ጋር ብዙ አይገናኝም። ያንን ነገር የሚያስቸግርህ ራሱ አንድ ያለው የፖለቲካ ልዩነታቸው የአስተዳደር ልዩነታቸው አልነበር። አሁን ያንን ልዩነት በመቅረፍ ጋዛና ዌስት ባንክን ወደ አንድ national unity የሆነ ጥምር ማለት ጥምር መንግስት ሳይሆን ብሔራዊ መንግስት
ጊዜያዊ
መመስረት ከጦርነቱ በኋላ፣ even ከጦርነቱ በኋላ according to በስምምነታቸው ላይ ከጦርነቱ በኋላ post war ጋዛ በሚሉት ጊዜ ላይ የአንድ መንግስት ብሔራዊ መንግስት ተመስርቶ፣ ትልቅ የሚያሰኘው ይሄኛውን ስምምነት እሱ ነው። ብሔራዊ መንግስት ተመስርቶ ጋዛን ማስተዳደር ማለት መላው ፍልስጤምን ማስተዳደር የሚቻልበት ሁኔታን መፍጠር እንዲችል ነው ታሳቢ ያደረጉት። አሁን ላይ ሁለቱ አካላት እንዴት ይፈጠር፣ መቼ ይፈጠር፣ በማን ይፈጠር በሚለው ላይ ገና የሚወሰን ሆኖ right now ግን ያ መሆን እንዲችል የጋራ ብሔራዊ መንግስት መመስረት እንዲቻል የሚለው ነገር ተስማምተውበታልና ይሄኛው ነገር ትልቅ ነገር የሚሆነው ለምንድን ነው? አሁን ከ3 ከ4 ቀን በፊት የዩናይትድ አረብ ኤሚሬትስ፣ የእስራኤልና የአሜሪካ ባለስልጣናት አቡዳቢ ውስጥ ተገናኝተው ከጦርነቱ በኋላ ምን ይቀጥል በሚለው ነገር ላይ፣ ማን ያስተዳድር ጋዛን በሚለው ነገር ላይ ተወያይተዋል። የዩናይትድ አረብ ኤሚሬትስ እንዲያውም ዩናይትድ አረብ ኤሚሬትስ እንደ እስላም ሀገር ወይም እስላማዊት ሀገር ፍልስጤምን ከዳች እንዲህ ምናምን እንዲባል አስገድዶ ነበር በአንዳንዶች። እና ማን ያስተዳድር ጋዛን? ያው እንደምታውቀው አሜሪካና እስራኤል ፋታህንም ሆነ ሐማስን አይፈልጉም አይደለ? ከጦርነቱ በኋላ ወይ በሳውዲ አረቢያ ጋር ወይ ከዩናይትድ አረብ ኤሚሬትስ ጋር ወይ ከግብጽ ጋር ተባብረው የሆነ አይነት መንግስት ነው መመስረት የሚፈልጉት። አሁን ትልቁ አቅም ሊሆናቸው የሚችለው የነበረው አጋጣሚ ምንድን ነው? በሐማስና በፋታ መካከል ያለው መለያየት እና አለመስማማት እና አሜሪካ እና እስራኤል መተግበር የሚፈልጉትን ከነሱ ውጭ የሆነ መንግስት ለመመስረት የሚያደርጉትን ጥረት ትልቅ አቅም የሆናቸው ነበረ። So አሁን ውድቅ ያደረጉት ወይም ደግሞ እንዳይሳካ ያደረጉት ሐማስና ፋታህ ወደ ስምምነት ውስጥ በመምጣት በቻይና አደራዳሪነት ማለት ነው ይህንን ነገር መሆኑ ሁሌ አሜሪካ ውስጥ trust እየጠፋ መጥቷል ይባል የለ? አሁን አሜሪካ የምዕራቡ ዓለም ላይ trust መተማመን እየጠፋ መጥቷል። ድሮ እኮ ከ20 ከ30 ዓመታት በፊት ቢሆን ኖሮ እኮ የአደራዳሪነቱን ሚና የምትጫወተው አሜሪካ ነበረች። አሁን ግን ያ እምነት እየጠፋ ስለመጣ ሀገራት ወደ ቻይና እየዞሩ ነው። የሐማስና የፋታ ጉዳይ አንድ ማሳያ ነው። የዩክሬንም ጉዳይ ቀለል አድርገህ የምትመለከተው አይደለም። ማለት እንደምታውቀው በስዊዘርላንድ የሰላም ጉባኤ ላይ እንዲታደሙ ጥሪ ቀርቦላቸው፣ የስዊዘርላንዱ የዩክሬን የሰላም ጉባኤ ላይ እንዲታደሙ ጥሪ ከቀረበላቸው ሀገራት ቻይና ነበረች የምትጠቀሰው። ቻይና ምንድን ነው ያለችው በሰዓቱ? አይ እንዴት በሁለቱ ጦርነት ላይ ሁለቱም የጦርነቱ ተዋናይ የሆኑ አካላት ሩሲያም በሌለችበት እንዴት የሰላም ውይይት ይደረጋል? ሰላም የምትፈልጉ ከሆነ እኔ ቤጂንግ ውስጥ የሰላም ጉባኤ አዘጋጅላችኋለሁ፣ ሁለታችሁም ኑና ተወያዩ ነበር ስትል የነበረው። እነ ሳውዲ አረቢያም ይህን ሀሳብ ሲያነሱ ነበረ። ያኔ ካስታወስክ በጣም ቮሎዲሚር ዘለንስኪ ተበሳጭቶ በዚህ ውሳኔ እንዲያውም ፊሊፒንስ ሂዶ ጎብኝቶ ከፊሊፒንስ ጋር የሆነ አጋርነት ለማጠናከር፣ እንግዲህ ቻይናና ፊሊፒንስ ያላቸው ግንኙነት ይታወቃል፣ ያላቸው ውጥረት፣ so በመካከል ያለው የሆነ ቁጣውን ለማሳየት ፈልጎ ነበር። አሁን ግን ሄዶ ሄዶ በሩሲያ ላይ ተጽዕኖ ለማሳደርም በለው፣ በጦርነቱ ላይ ወደ ሰላም ለማምጣትም በለው፣ ምንም በለው የዩክሬን የውጭ መልእክተኛ፣ የውጭ ጉዳይ ሚኒስትር ቤጂንግ ሄደዋል። እነ ቅድም አንተ ያነሳው የነ ሃንጋሪ ጉዳይ ብቻ በዓለም ላይ በአደራዳሪነቱ የሰላም መፍትሄ ሊመጣ ይችላል በሚል ተስፋ ሀገራት አሁን ፊታቸውን ከነ አሜሪካ ይልቅ ወደ እነ ቻይና እያዞሩ የመምጣታቸው አንድ እውነት ሁሌ የምንለው ይሄ እየተፈጠረ ነው ያለ፣ በመፈጠር ላይ ነው የምንለው የ multipolar world ወይም ደግሞ የብዙ ልዕለ ሀያል ሀገራት መሪነትን የሚያሳይ አይነት ዓለም በእርግጥም በቃ በእኛ ጊዜ እያየን ነው ወደምንለው ሁኔታ ውስጥ እያመጣን ነው ብዬ አስባለሁ።
ይሄ መካከለኛው ምስራቅ ያለ ትልቅ የፖለቲካ ግለት ማብረድ የሚችል የፖለቲካ አቋም ቤጂንግ ከወሰደች ከዚህ በላይ ምንም ስራ የለም። አሁን ዓለማችን ላይ እንደምትመለከተው የዩክሬን ፕሬዚዳንት እንዳልከው ቮሎዲሚር ዘለንስኪ ብዙ ሙከራዎችን አድርገዋል። ወደ ምዕራቡ ዓለም ሙሉ በሙሉ ገብተው ወደ ኔቶ መግባት፣ ወደ አውሮፓ ህብረት መግባት፣ ከዛም ባሻገር አሜሪካ ጋር ደግሞ የተለየ ግንኙነት ለመፍጠር ሁላ የሞከሩበት አጋጣሚ አለ። ያ እንደማይሆን የገባቸው ይመስላል። አሁን የውጭ ጉዳይ ሚኒስትራቸውን መላካቸው ከዚህ በላይ አውሮፓ ውስጥ የሩሲያና የዩክሬን ጦርነት በተመለከተ ከምዕራባውያን በተለየ angle ውስጥ ጉዳዮችን የምትመለከት ከሆነ፣ መካከለኛው ምስራቅ ላይ ደግሞ ሁለት ኃይሎች ፋታህና ሐማስ ያው በፍልስጤም ግዛት ውስጥ ያሉ ኃይሎች ናቸው፣ ቡድኖች ናቸው። የእነሱን ልዩነት አጥብበው አንድ ላይ መስራት የሚያስችል የፖለቲካ ቁመና አለ ማለት ዓለም አሁን ያለችበት ውጥረት፣ በየጊዜው የጦርነት ወሬ ሲኖር፣ በየጊዜው የዲፕሎማሲ ነገሮች ሲኖሩ ከነዚህ ከአውሮፓ፣ ኤዥያና ከመካከለኛው ምስራቅ ወይም ያው እነ እስራኤልም ኤዥያ ውስጥ ስለሆኑ ከዚያ የወጣ አይደለም እና ይህን ጉዳይ በፖለቲካዊ መንገድ ለመያዝ መሞከር ቤጂንግ አሁን ያለችበትን የፖለቲካ በቃ ጠንካራ ሆኖ የመውጣት ነገር አመላካች እንደሆነ የሚያስማማ ነገር ነው። እንደምንለው የብዙ ዓለም ወይንም ደግሞ የኢስ አሜሪካ የምትመራውም ብቻ ሊሆን አይገባም። አሁን ነው obviously እየተቀየረ ነው አሉ trend ኦች፣ ብዙ ስራዎች ይፈልጋሉ ሁሌ እንደምንለው።
እየተቀየረ ነው።
ከዛም ባሻገር ደግሞ ሩሲያን ብቻ እንደፈለገች የምታደርገውም ዓለም ስለማያስፈልግም አይሆንም። Balance የሆነ ኃይል፣ ለስላሳ አይነት ወይ soft power የሚባለው አለ አይደለ? ያው soft power በራሱ አደገኛ ነገሮች ቢኖሩትም ግን የነ ቻይና አካሄድ መልካም አይነት ነገር እንዳለው አመላካች ነው። ነፂ፣ alright።
የእንትን ጉዳያችን ረዘም ማለት መግቢያ ብለን ያነሳነው ጉዳያችን ወደ እነ ካማላ ሀሪስ እንሂድ መሰለኝ።
እሺ፣ ካማላ ሀሪስ እንግዲህ በደንብ አንተም ትመጣበታለህ። ከዚህ በፊት አላየናቸውም። በእርግጥ ቦታው አለ፣ ይህ ምክትል like እኛ ሀገር ላይ አሉ አይደል አንዳንድ ስልጣናት ትልቅ የሚመስሉ ግን ብዙ role ኣቸው ወይም ጎልቶ የማይወጡ የሚመስሉ አይነት ነገር፣ ምክትል ፕሬዚዳንት ስትሆን ፕሬዚዳንቱ ብዙውን ነገር ስለሚሸፍኑ plus ደግሞ የተሰጣቸውን የቤት ስራ አልሰሩም በሚልም የሚተቹበት አጋጣሚ ነበርና አሁን ግን ወደ መድረኩ ሲመጡ የብዙ ሰው የዴሞክራቶቹን ብቻ ሳይሆን የመራጩን የአሜሪካን ሕዝብ አቋም የለወጠ አይነት ጥንካሬ ታይቶባቸዋል። በተለይ እንግዲህ ወጣት ናቸው አረ ትራምፕ እኮ 78 ዓመቴ ነው፣ 78 ዓመቴ ነው፣ ባይደን 81 ሆናቸዋል እና ይህ ሽማግሌ እያሉ የሚሳለቁባቸውን ያህል እሳቸው እንግዲህ 59 ናቸው አለ። ለትራምፕ በጣም አደገኛ የሚያደርግባቸው ነገር በ3ና በ4 ዓመት የሚለያዩ ሰው ጋር በዛ ልክ በእድሜ ሲቀልዱ የነበረበትን አጋጣሚ አሁን እንግዲህ የ20ና ምናምን ከዛም በላይ ዓመት ልዩነት ውስጥ ሆኖ ነው እንግዲህ ከካማላ ሀሪስ ጋር የሚወዳደሩት። በእርግጥ ትራምፕ እንደምታውቀው አደገኛ የፖለቲካ አካሄድም አላቸው። ያሸንፋሉ አያሸንፍም የምናየው ቢሆንም ግን የእሳቸው መምጣት ብዙ ነገሮችን ከዚህ በፊት ዴሞክራቶቹ እንደውም የተሻለ እድል እንዳላቸው አመላካች ነገሮችን ይዞ መጥቷል። ከዛ በፊት ግን ነፂ አሁናዊ ጉዳዮች ላይ እናተኩራለን። በእርግጥ የአሜሪካ የምርጫ ሂደቱ በራሱ ስታስበው ዝም ብለህ እንትን ስትል everybody የምንረዳው ምናምን አይነት ነገር ይመስላል። ግን ብዙ ሂደቶችን ብዙ ውጣ ውረዶችን የመጨረሻ candidate ሆነህ ለመምጣት፣ ትራምፕ አሁን candidate ሆኖ ለመምጣት፣ ካማላ ሀሪስ እዚህ ለመድረስ፣ ካማላ ሀሪስ ደግሞ የመጨረሻውን የ national convention ንም አላረጋገጡም። በእርግጥ ያረጋግጣሉ ተብሎ ይጠበቃል። August 9 በፈረንጆቹ አቆጣጠር ነሐሴ 19 ማለት ነው። ግን ብዙ ሂደቶችን አልፈህ ነው እዚህ ላይ የምትደርሰው። እንደምታውቀው ከአመት በፊት ነው አይደለ እንደዚህ አይነት ነገሮች የሚጀመሩት። ያሉህን ፖሊሲዎች ታስተዋውቃለህ ወይንም ደግሞ ከአንድ አመት በፊት ሁለቱም ፓርቲዎች የታወቀ ስለሆነ ዴሞክራትና ሪፐብሊካን ፖሊሲያቸውን ያስተዋውቃሉ። ሁሉም ሰው ይፈልግ የለ ፕሬዚዳንት መሆን መብት ነው። 14 ዓመት አሜሪካ ውስጥ ከኖርክ፣ naturally born ወይም አሜሪካ ውስጥ ከተወለድክ፣ በዛ ላይ 35 ዓመትና ከዛም በላይ ከሆነ የተለያዩ requirement ኦች አሉ። እነዚህ ሶስቱ ነገሮች ከያዝክ ማንም ሰው የፕሬዚዳንትነቱን ቦታ ለመያዝ እድሉ ስላለው የምርጫ ሂደቱን ይጀምራል። ይሄ tactical የሆኑ ወይንም ደግሞ የምርጫ campaign የመሰሉ ሙከራዎችን trial ያረጋሉ። የመጀመሪያው እንግዲህ ከአንድ ዓመት በፊት የሚጀመር ነገር ነው። ከዛ የምርጫ ቡድን በቡድን ስለሆነ በአብዛኛው ነገር ሪፐብሊካኖቹም የራሳቸውን የምርጫ ቡድን ተመራጩ ግለሰብ በሪፐብሊካኑ ስም የሚወዳደረው ይኖረዋል። ዴሞክራቶችም እንደዛ ያደርጋሉ። ለገንዘብ ድጋፍ fundraising ብዙ ስራዎች ይሰራሉ። መላ 52 50ውን state ም እየተንቀሳቀሱ tour ያደርጋሉ። ይሄ የመጀመሪያው ከአንድ ዓመት በፊት የሚያደርጉት ነው። ከዛ የምርጫ ቅስቀሳው ሲጀመር ብዙ ነገሮች የካቲት አካባቢ ላይ ጎላ ብሎ የሚመጣ ነው። ከሁለቱም ፓርቲዎች እንዳልኩ እጩዎች የ TV debate local በሚመስል መንገድ በተለያዩ መንገዶች ፖሊሲያቸው ላይ ይተቻቻሉ። ሪፐብሊካን አንተና እኔ ሪፐብሊካን ከሆንን ሪፐብሊካን የተለየ አቋምን ይዘህ ምንም እንኳን በአንድ ፓርቲ ብንሆንም አንተም የራስን አቋም እኔም የራሴን ፖሊሲ ይዘን እንከራከራለን። የራሳችን defend ም ታደርገኛለህ፣ ትተችብኛለህ። እንደዚህ እንደዚህ እያደረግ ከመጣ በኋላ የተለያዩ ሂደቶችን ትገባለህ ማለት ነው። ስለዚህ በአሜሪካ ምርጫ ውስጥ የሚያስፈልጉ ነገሮች caucus የሚባል አለ፣ primary የሚባል አለ፣ national convention የሚባል አለ፣ general election ኑ አለ፣ ወይም ደግሞ electoral college ኡ ከጠቅላላ ምርጫው በኋላ የሚመጡ እነዚህን ነገሮች መረዳት ያስፈልጋል። አብዛኞቹ እስከ national convention ወይንም ደግሞ ባለፈው የተወያየንበት የጠቅላላ ጉባኤው መጨረሻውን candidate ለምሳሌ ሪፐብሊካኖቹ አረጋግጠው የለ በዚህ በዊስኮንስኑ የ national እንትናቸው ጉባኤያቸው እንዳረጋገጡት ሁሉ እሷ ላይ እስከምደርስ ድረስ ዴሞክራቶቹም ሪፐብሊካኖቹም ብዙ ስራዎች ውስጥ ይሄዳሉ። ስለዚህ caucus የሚባል አለ፣ ብዙ ሂደቶች አሉ። ከዛ በፊት በእርግጥ መጀመሪያ ያው ፓርቲ ለፓርቲ ነው አይደለ ጸቡ፣ ፍትጊያው ምናምን ያሉት ነገሮች እንደምታውቀው እነ ባይደን እነ ትራምፕ የሚመጡበትን መንገድ ስለምታውቅ caucus የሚባለው አለ። የፓርቲ አባላት ቅድም ያልኩን ሂደቶች ካለፉ በኋላ አሉ ውስጥ ብዙ ነገሮች የሚካተቱ caucus የሚባል አለ። የፓርቲ አባላት በከባድ ውይይትና vote የሚያደርጋሉ። የፓርቲ አባላት ነጻነት ያስፈልገኛል ካሉ ሪፐብሊካኖች የሪፐብሊካን አባል ከሆንክ ነጻነት is the best nominee ይላሉ። Caucus ውስጥ እንደዛ ይሆናል። እኔ ዴሞክራት ከሆንኩኝ like እንደነ ትራምፕ፣ I mean ባይደን፣ ቢኒያም የተሻለ ነው ይባላል። Caucus ውስጥ እዛው ላይ ያልቃል።
Nomination ኑ አላለቀም ማለት ነው። እዛ ላይ caucus ኡ በዚህ ልክ አንተን ይመርጣል። ከዛ ደግሞ primary ትሄዳለህ። በ primary ው ደግሞ የፓርቲ አባላት ለጠቅላላ ወይም ምርጫው የሚሆን ሰው ይሄ ሰው የተሻለ ነው፣ አሁን caucus ላይ ተመርጠሃል። ከዚህ ጠቅላላ ምርጫው ላይ ደግሞ ሁለተኛው ላይ primary በሚባለው ደረጃ ደግሞ ለጠቅላላ ምርጫ ያስፈልገናል ብለው ሲያስቡ ሁለተኛ ምርጫ ይደረግና ሂደቶች ካለፉ በኋላ የሚወከለው ሰው ድጋሜ እዛው ላይ ይጸድቅለታል ማለት ነው። ከዛ ከሰሞኑ እየሆነ እንዳለው ያለው ደግሞ step two ይሉታል። የ national convention RNC DNC የሚባለው ሪፐብሊካኖቹ የራሳቸውን ጠቅላላ ጉባኤ አድርገው ትራምፕ መርጠዋል አይደለ? በዊስኮንስኑ ጠቅላላ ጉባኤያቸው ላይ። ዴሞክራቶቹ ደግሞ ይህ national convention የሚባለውን ደግሞ August 19 ላይ ያደርጋሉ። የመጨረሻው candidate በዛ ላይ ይረጋገጣል ማለት ነው። ስለዚህ እዚህ ላይ በ national convention ወይም በጠቅላላ ጉባኤው ላይ አንተ ከተመረጥክ የራስን ደግሞ አብሮ running mate የሚባለው ምክትል ፕሬዚዳንትን ትመርጣለህ። ሪፐብሊካኖቹም እንደዛ ያደርጋሉ። ዴሞክራቶቹ ሪፐብሊካኖቹ መርጠዋል። ጄዲ ቫንስ ናቸው አይደለ የትራምፕ። የእንትና ደግሞ ማናቸው የካማላ ሀሪስ ደግሞ የራሳቸውን ይመርጣሉ ከጸደቀላቸው በኋላ። በእርግጥ ድምፅ አግኝተዋል አይደለ? ከ2500 በላይ ከሚጠበቅባቸው 1947 first ballot ከ2500 በላይ ድምፅ የሴናተሮችን፣ የግዛት አስተዳዳሪዎችን፣ የተለያዩ ዴሞክራቶችን ስላገኙ obviously ይጸድቅላቸዋል ተብሎ ይታሰባል። ግን አሁንም candidate የመሆናቸው ነገር በዚህ ልክ የተቀመጠ አይደለም። ከዛ general election አለ። ያው አጠር አጠር አድርጌ እንትን ልበላ። 50ዎቹ ግዛቶች እንግዲህ አንድ ፕሬዚዳንትና አንድ ምክትል ፕሬዚዳንት አይደለም የምትመርጠው። ትንሽ እዚህ ላይ ነው አወዛጋቢ ነገሮች የሚመጡት። ድምጽ ትሰጣለህ። የተመዘገበው በ50ዎቹ ግዛቶች ውስጥ እያንዳንዱ ሰው ድምጽ ይሰጣል። Direct አይነት election አለው። ከዛም በኋላ ይህን ሲያደርጉ ግን group of people የሚባሉት አሉ አይደለ? እነዚህ electors የሚባሉት እነሱን at the same time actually የሚመርጡት እነሱን ነው። እነሱ ከተመረጡ በኋላ አንድ እጩ የአንድ ግዛት አብዛኛውን የህዝብ ድምጽ ካገኘ፣ ይሄ ነው እንግዲህ እዚህ ላይ popular vote ምናምን ህዝቡ ያለመወከል ነገር ሊኖረው የሚችለው። ለምሳሌ ካሊፎርኒያ ብዙ ህዝብ ያለበት ነው አይደለ? በፓርላማ ውስጥም 52 መቀመጫዎች አሉት ነው። እዛ ላይ ስትሸነፍ ብዙ ህዝብ ቁጥር እያለ እንኳን በዛ ግዛት ከነ ዳኮታ ምናምን ከሚባሉት ግዛቶች ትንሽ ህዝብ ቁጥር ካለው ጋር በእነዚህ በ electoral college ኡ አማካኝነት ወይንም ደግሞ group ኦቹ ሲመረጡ ያ ሁሉ ህዝብ በትንሽ ህዝብ ሊበለጥ ይችላል። ምክንያቱም የሚመረጠው ቀጥታ ምክትል ፕሬዚዳንቱና ፕሬዚዳንቱ ነው ቢባልም group of people የሚባሉትን electors ተብሎ በኮሌጅ ደረጃ የሚያስቀምጧቸውን እነሱን ስለምትመርጥ ነገሩ አስቸጋሪ ይሆናል ማለት ነው። ሁለት ግዛቶች አሉ በተለየ የሚታዩ፣ ጊዜ ስለሌለን ብዙም እንትን አንላቸውም። ስለዚህ አንድ እጩ የአንድን ግዛት አብዛኛውን ድምጽ ከወሰደ ላትወከል የምትችልበትን አጋጣሚ ይፈጥራል። Then አብላጫ ድምጽ የምታገኘው በእነዚህ በኮሌጆች ወይንም ደግሞ በዛ group አማካኝነት ይሆናል። ከዛ step four የሚባለው ደግሞ electoral college ነው። General election ኑ እንደተጠናቀቀ እያንዳንዱ ግዛት እንደምታውቀው 538 አለ ኮንግረስ ውስጥ ያለው፣ 100 ሴናተር፣ እያንዳንዷ ግዛት balance ለማድረግ ብዙ ህዝብ ቢኖርም ባይኖርም ሁለት ሁለት ሴናተር ነው አይደል ያለ። ስለዚህ 50ዎቹ 100 ሴናተሮች ይኖራቸዋል። የህዝብ ተወካዮች ምክር ቤት ደግሞ 438 አካባቢ ነው። እነሱ እንደ ህዝብ ቁጥር ነው። ለምሳሌ ካሊፎርኒያ 52 መቀመጫ አለው። እነ ዳኮታ ምናምን ወደ ስድስት ግዛቶች አንዳንድ ይመስለኛል አላቸው። Then በህዝብ ተወካዮች ምክር ቤት የኮንግረስ አባላት ቁጥርህ ያው በህዝብ ቁጥር ይወከላል። ሴናተሩ ላይ እኩል ነው። ድጋሚ ምርጫ ይሰጣል። 538 ሰዎች ድምጽ የሚሰጡበትን አጋጣሚ እነዚህ ኮሌጅ የሚባለው ማለት ነው ይፈጠራል። እነሱ ድምጽ ይሰጣሉ። ድምጽ ሲሰጡ ቢያንስ ይቺ 270 የምትባለው ይሄ magic number ሯ ትመጣለች ማለት ነው። ቢያንስ 270ውን secure ስታደረግ የአሜሪካ ፕሬዚዳንት ትሆናለህ የሚል አይነት ጠቅላላ ሀሳብ አለ። ብዙ ዝርዝር ጉዳዮች አሉ።
Yeah፣ አሪፍ ነው በጣም።
ከዛ January 20 ፕሬዚዳንት ትሆናለህ። By the way የአሜሪካ ነገሮች አይቀየሩም ታውቃለህ አይደለ? ህዳር በገባ የመጀመሪያው ሰኞ next Tuesday አይደለ
ምርጫ የሚደረግበት ጊዜ ምናምን የግድም ያስቀመጡትም ነገር ስለሆነ።
በጣም ደስ ይሉኛል የሚያከብሩት ነገሮች።
አይ፣ በእንትን ደረጃ ካየኸው እኮ በምንድን ነው አሁን በሰው ልጅ ማለት ድምፅን አንድ ሰው ድምፁን መርጦ ከዛ በዛ በመረጠው ድምፅ ደግሞ ድምፁ ዋጋ ኖሮት አሁን አሜሪካን የፈለገ እንውደድም እንጥላም የተሻለ democratical የምትለው፣ ዲሞክራሲ ስንል ደግሞ አሜሪካኖቹ በሚሉት ምናምን sense ብቻ ሳይሆን ዲሞክራሲ ተብሎ የግሪክ ሰው ግሪክ ውስጥ አይደል የተጀመረው? በ definition ኑ ዲሞክራሲ በሚባለው ትርጉም ውስጥ ባለው መረዳት ሆነ ስትመለከተው ምንም ጥያቄ የለውም። የተሻለ የ democratic practice ያለበት አገር ነው። ከሌላ መቼም ከነ እንትና ከነ ቻይና ጋር ከነ ሩሲያ ጋር ታወዳድረውም አይደለ? እነ ዢ ጂንፒንግ የህይወት ዘመን መሪዎች ሆነዋል። እንኳን ሆኑ ለቻይናዎች ይጠቅማቸዋል፣ እንኳን ይጎዳቸዋል ምናምን አይደለም። እያንዳንዱ ለምሳሌ
ግን ደግሞ your paper መንግስት መቀየር የሚችል ሲሆን ለዚህም እኮ ነው አንዳንዴ revolution ምናምን የማታዩ በአብዛኛው። በእርግጥ አሁን አሁን አስቸጋሪ ነገሮች ቢኖሩ የምታቸው ነገር አይኖረውም።
እና አዎ፣ ያ ማለት ደግሞ like ሁሉ ነገር እነሱ ጋር ሲሆን ልክ ነው ለማለት አይደለም። የሆነ የእነሱን አሜሪካዎች ጋር ያለውን ነገር በጣም ለማደናነቅ ምናምን ምናምን ሳይሆን እንዳልኩ በዓለም አቀፋዊ እንግዲህ መርሆችና መረዳቶች ስትመለከተው እንደዛም ሆኖ still ግን ምሳሌ የ electoral college ኦቹ ጉዳይን በተመለከተ አንድ ግዛት በርካታ ሕዝብ ስላለው እንትን ከፍተኛ የሆነ electoral college ላይኖረው ይችላል። ውክልናቸው ከዛ ጋር depend ስለሚያደርግ አይደለ? አንደኛው ግዛት ከፍ ያለ ውክልና አለው፣ አንደኛው ግዛት አነስ ያለ ውክልና አለው። ስለዚህ በህዝብ ቁጥሩ ላይ ሄዶ በምርጫው ላይ በሆነ ያክል ሚሊየን ድምፅ ብትበልጥ እንኳን ነገር ግን በ electoral college እየተባለ በሚጠራው ቅድም አንተ magic number እያልክ በምትገልጸው ተደማምረው ወደዛ 270 እና ከዛ በላይ መሆን የማይችሉ ከሆነ ሚሊየን ህዝብ ቢበልጥህ ግን ዝቅተኛ የሆነ የ electoral college፣ በአማርኛ ስናመጣው ምን እንደሚባል አላውቅም። ብቻ
መራጭ group ኦች ናቸው።
እኛ ጋር ስርዓቱ የለም። ለምሳሌ እኛ ጋር የሌሉ አንዳንድ ቃላት I don't know፣ ብቻ እንግዲህ እንፈልገዋለን።
የሆኑ team ኦች መራጭ group ኦች ናቸው። ቅድም ባነሳናቸው መንገድ ነው። ግን እዚህ ላይ ነው አይደለ? ትንሽ direct ምርጫም ነው። ከዛ ደግሞ አንተ popular vote ለምሳሌ እንትና ማን ናቸው? ክሊንተን፣ ሂላሪ ክሊንተን አግኝተዋል። Popular vote ነበራቸው አለ፣ አብዛኛውን ድምጽ አሸንፈዋል።
ብዙ ድምጽ።
ጆርጅ ደብሊው ቡሽም እንደዛ 2012 አካባቢ የሆኑ candidate ነበሩና ትንሽ የመወከል ነገር ደግሞ ጥያቄ ይገባል። ብዙ እንትኖች አሉት።
እንደዚህ እንደዚህ አይነት ነገሮችን ልትመለከት ይችላል። ስለዚህ በአብላጫ ድምጽ ነው አሜሪካ ውስጥ ማለት የሚመረጠው ወይስ በምንድን ነው የሚለውን ነገር ስትመለከት አብላጫ ድምጽ ወይም ደግሞ አብዛኛው ማህበረሰብ ስለመረጠ ብቻ ፕሬዚዳንት አትሆንም። የግድ popular ማለት electoral college በሚባለው በሚኖረው ውክልና ነው ዋናው ድምጽህ የሚወሰንልህ ማለት ነው። ጥሩ አድርገህ እንትን ብለዋል፣ አብራርተዋል። እና እኔ ወደ የትኛው point ማተኮር እፈልጋለሁኝ? ወደ እነ ካማላ ሀሪስ ነጥብ መለስ ደስ ይለኛል። ምክንያቱም አሁን ቅድም በተለይ መግቢያ ላይ ለምሳሌ እንትን እጩ ፕሬዚዳንት ለመሆን በዲሞክራቲክ ፓርቲ ለመወከል ማለፍ ያለብን የተለያዩ step ኦች አሉ አይደለም? So ካማላ ሀሪስ ይሄንን step ዘለለች። አሁን የምትላቸውን እንደዚህ እንደዚህ ሊያደርጓት የሚችሉ የነበሩ በተለያየ stage ላይ ማግኘት የነበረባትን ድምፅ፣ መመረጥ የመሳሰሉትን ነገሮች ዘለለችና በፕሬዝዳንቱ አማካኝነት endorse ተደረገች። ይህንን ማድረግ የሚያስችል ደግሞ ስልጣን አለው ፕሬዝዳንቱ። ያንን የካማላ ሀሪስን የእጩነቱን ጉዳይ ለእሷ ሲያስተላልፍ የዲሞክራት ፓርቲ ሰዎች ያው still በእጃቸው ነው። በቀጣይ ጊዜያት በሚኖሩት ጊዜያት እንትን የማድረግ፣ ድጋፍ የመስጠት ወይም ደግሞ ለእሷን የመቃወም የመሳሰሉት ነገሮች ሊኖሩ ይችላሉ። ግን በዋናው ፕሬዚዳንት ጆ ባይደን ለእሷ ለካማላ ሀሪስ አይ ከዚህ በኋላ ያለውን ጉዞ እሷ ይዛው ትቀጥል፣ የፕሬዚዳንትነት ውድድሩም በቃ እሷ ትሂድበት ብለው ኃላፊነቱን ለእሷ መስጠታቸው ቀድሞ በአሜሪካ ሕግ ላይ አንድ እጩ ፕሬዚዳንት ማለፍ አለበት ተብሎ የሚዘረዘሩ ጉዳዮችን እንድትዘል አደረጋት። So ከዘለለች ወይም ይሄኛው step ካለፈች በኋላ ማለት ቀድሞም ስናወራው ነበር አይደል? የቅድመ ግምት ውጤቶችን ለምሳሌ ያው የጆ ባይደን ይህንን ውሳኔ እንደሚወስኑ፣ ጆ ባይደን በዚህ ምርጫ ላይ እንደማይወዳደሩ እኮ በእርግጠኝነት የተናገርነው I think ከ3 ከ4 ሳምንታት በፊት ነው ይሄኛውን ጉዳይ በተመለከተ አይደለ? ከዛም ካማላ ሀሪስ ደግሞ ልትመጣ እንደምትችል already pattern ኑን ካየው ማለት ነብይ የመሆን ጉዳይ ሳይሆን በቃ ጉዳዩን ዝም ብለህ ስትከታተል የአንድ ሲደመር አንድ ጉዳይ ነው ብለህ ያዘውና አሁንም ከነዛ በመነሳት ሊሆኑ የሚችሉ ነገሮች አሉ ብለህ ስታስብ፣ አንደኛው ካማላ ሀሪስን በተመለከተ እንደ አሁን በዲሞክራት ፓርቲ ውስጥ የተወሰነ እንትኖች አሉ still፣ ምንም እንኳን ከ10 የዲሞክራት ደጋፊዎች ወይም አባላት መካከል ስድስቱ ካማላ ሀሪስን ቢደግፉም ሁለት የማይደግፉ አሉ። ሁለት ደግሞ ምን ማድረግ እንዳለባቸው የማያውቁ አሉ። አሁን በተሰራች ዳሰሳ ጥናት ነው እንግዲህ፣ ይሄ ቀደም ብሎ ካማላ ሀሪስ ከመምጣቷ በፊት ነው። እና faction ኖች አሉ ዲሞክራት ፓርቲ ውስጥ ከድሮ ጀምሮ፣ ማለት ከ1860ዎቹ ጊዜ ጀምሮ የነበረ በተለያየ እሳቤ ውስጥ still አንድ የዲሞክራቲክ ፓርቲ ሆኖ ግን በተለያየ አይነት አቋም፣ በውጭ ግንኙነት ፖሊሲዎች፣ በሀገር ውስጥ ጉዳዮች፣ በስደተኞች ጉዳይ በመሳሰሉት ላይ የተለያዩ መከፋፈሎች አሉ። የቀደመው ምንም ስለማይሰራልን አሁን ላይ ያለው
እንደው independent የሚባሉት አሉ አይደለ? ለምሳሌ እንትኑ ሴኔት ውስጥ፣ የላይኛው ምክር ቤት ላይ ዴሞክራቶቹ የሚበልጡት እነዚህ አንተ ያልካቸው የተለየ አቋም ያላቸው ግን በዴሞክራቶቹ ስም
በዴሞክራቶቹ ስም የሚመዘገቡ።
ሶስት ሲጨመሩ ሴናተሩ ሴኔቱን በለጡ።
ሴኔቱን ይበልጣሉ። Still እንደዛም ሆኖ ለምሳሌ ዲሞክራት ፓርቲ ብለን ካነሳም በኋላ በስደተኞች ጉዳይ ላይ ለምሳሌ ስደተኞችን መያዝ አለብን ብለው በሚያስቡት መንገድ ላይ ልዩነት ሊኖራቸው ይችላል፣ በፓርቲ ውስጥ ማለት ነው። ስለዚህ እንደዚህ እንደዚህ አይነት ነገሮች የተወሰነ faction ኖች እንዲኖሩ ያስገድዱታል። አሁን ላይ ያለው faction ወይም አሁን ላይ ያለው የሆነ ልዩነት፣ የፖለቲካ ልዩነት በዲሞክራቲክ ፓርቲ ውስጥ ሲገለጽ የክሊንተን faction እና የኦባማ faction ተብሎ ነው የሚገለጸው። የቢል ክሊንተን ቤተሰቦች በዲሞክራት ፓርቲ ላይ ያው ከነ ሂላሪ ክሊንተን፣ ከነ ቢል ክሊንተን የነሱ ቤተሰብ እንግዲህ ምን አይነት ፖለቲካዊ ተጽዕኖ እንዳለው ታውቃለህ ዲሞክራቲክ ፓርቲ ላይ። አሁን ደግሞ these days የነ ባራክ ኦባማ፣ በተለይ ከባራክ ኦባማ ፕሬዝዳንትነት እስከ 2016 ድረስ በነበሩት ጊዜያት በጣም ተጽዕኖ ፈጣሪነቱ ከፍ ያለ ነበር የባራክ ኦባማ። እና አሁን ላይ የነዚህ ሁለቱ faction ኖች፣ የባራክ ኦባማ faction እና የክሊንተን faction፣ በካማላ ሃሪስ በኩል ወይም በካማላ ሃሪስ እጩነት ጉዳይ ላይ ልዩነት አላቸው። ለምሳሌ ያክል የክሊንተን ቤተሰብ ወይም የክሊንተን faction እያልክ የምትገልጸው እነሱ በእርግጥም ካማላ ሃሪስ ትወክለናለች በሚለው ጉዳይ ላይ ያምናሉ። እንዲያውም ትላንት እያየው ነበር ዘ ኒውዮርክ ታይምስ ላይ ራሷ ሂላሪ ክሊንተን ስለ ካማላ ሃሪስ ያላትን ድጋፍ፣ በካማላ ሃሪስ ዶናልድ ትራምፕን እንደምታሸንፈው ምን ያክል እርግጠኛ እንደሆነች ጽሁፍ አውጥታ ነበረ። ሂላሪ ክሊንተን ራሷ ማለት I እያለች፣ እኔ እያለች ነው የገለጸችው፣ የራሷ ጽሁፍ ነው። ይሄ የክሊንተን ቤተሰቦች ለካማላ ሃሪስ የማድላታቸው ነገር እንዳለ ሆኖ endorse ም አድርገዋታል። ይሄ አሁን ባይደን endorse ካደረገ በኋላ ማለት ሌሎችም አብላጫ ድምፅ አገኘች ሲባል በዋናነት ከክሊንተን ቤተሰብ ጋር ተያይዞ ያሉ ወይም ከነሱ የሚያራምዷቸው የፖለቲካ ሀሳቦች ጋር የሚስማሙ ሰዎች የሚይዙት ነው። Whereas የባራክ ኦባማ ግን ይሄኛውን ጉዳይ still endorse አላደረጋትም ታውቃለህ ካማላ ሃሪስን። እና በባራክ ኦባማ ዘንድ አንድ ነገር ልንገርህ። አሁን ካማላ ሃሪስ ባይደን ተጠየቀ ገና ስልጣኑን እንደሚለቅ በማይጠበቅበት ሰዓት ላይ ወይም ባላሰበበት ሰዓት ላይ ወይም እጩነቱን፣ actually ስልጣኑን ሳይሆን እጩ ፕሬዚዳንትነቱን መቀበሉን እንዳረጋገጠ ወይም ደግሞ still እንደሚቀጥል ባሰበበት ሰዓት ላይ ማለት ነው። እና ሲጠይቁት ስለ ካማላ ሃሪስ፣ ካማላ ሃሪስ ፕሬዝዳንት መሆን ብትችል ኖሮ እኔ ምክትል ፕሬዝዳንት አላደርጋትም ነበረ የሚል አይነት ሀሳብን አንስቶ ነበር። አሁን ጆ ባይደን ስለ ካማላ ሃሪስ የፕሬዝዳንትነት፣ ይህ ቃል በቃል እሱ ራሱ የተናገረ ነው። ስለ ካማላ ሃሪስ የፕሬዝዳንትነት አቅም ጉዳይ ያው ለስልጣኑ ወይም ደግሞ ለተፎካካሪነቱ ልትል ትችላለህ፣ ግን still ጥርጣሬ ነበረበት ጆ ባይደን ራሱ። ለምንድን ነው ታዲያ? እንዲያውም አንዳንዶች እኮ ምን ይላሉ? አሁን ከጆ ባይደን ካማላ ሃሪስን endorse ከማድረጉ ጋር በተያያዘ አንዳንድ እንትኖች እኮ ይሰማሉ። ማለት ጫና ተደርጎበት ነው ጆ ባይደን። Basically አሁን የእንትን ፓርቲ ጫና ይደረግበትም፣ የዲሞክራቲክ ፓርቲ ጆ ባይደን ላይ ጫና ያድርግም አያድርግም፣ ለምንድን ነው ካማላ ሃሪስን በጆ ባይደን ቦታ ያመጣው ወደሚለው ነገር ስትመጣ ትልቁና መሰረታዊው ነገር ግልጽ ሆኖ መታወቅ ያለበት ማለት ጆ ባይደን ስላመመው አይደለም። ጆ ባይደን መናገር ስላቃተው አይደለም። ጆ ባይደን የሆነ ስለቀላበደ አይደለም። ጆ ባይደን ነገሮች ስለተምታቱበት እድሜው ስለገፋ አይደለም። Poll ኦቹን ሲመለከቷቸው፣ የቅድመ ግምት ውጤቶች አሉ አይደለ? Poll ኦችን polls ነው የሚባሉት። ሲመለከቷቸው እነሱን ጆ ባይደን በትራምፕ እንደሚሸነፍ እርግጠኛ የሚያስብላቸውን ነገር አረጋግጠዋል። ስለዚህ ያላቸው አማራጭ አሁን ካማላ ሃሪስ የዲሞክራቲክ ፓርቲ she's not number one choice፣ የመጀመሪያ ምርጫ አይደለችም። አማራጭ ሲጠፋ ወይም ደግሞ ጆ ባይደን እየተሸነፈባቸው፣ እንዳልኩ የጤና ጉዳይ አይደለም። እሱ አሳስባቸው ቢሆን ኖሮ የዛሬ 4 ዓመትም ሊያደርጉት ይችሉ ነበር። በጣም senior የሆነ፣ በጣም experienced፣ by the way ጆ ባይደን በጣም experienced የሆነ፣ በጣም በአሜሪካ ፖለቲካ ከብዙ ከ30 40 ዓመታት አካባቢ ልምድ፣ 60 ዓመት ነው የሚሆነው እንግዲህ፣ ይህን ያክል ዓመታትን የቆየ ሰው ነውና ስለዚህ the first choice ኡ እሱ ነበረ። እሱ ላይ ግን ያላቸው መተማመን እየተሸረሸረ በምርጫው ላይ ያላቸው፣ እንግዲህ ዶናልድ ትራምፕ አይደለም አሜሪካ ውስጥ ቀርቶ እኛ እንኳን ከጆ ባይደንና ትራምፕ ስናስብ ያው ከምናነባቸው ነገሮች መነሻ አድርገን አይ ትራምፕ ማሸነፋቸው አይቀርም እስከ ማለት ደርሰን ነበር አደለ? በዚህ ደረጃ የዲሞክራቲክ ፓርቲ እንትን ሲያጣ፣ በእሳቸው ላይ እንግዲህ እምነት ሲያጣ ወዶ ሳይሆን ተገዶ ካማላ ሃሪስን አመጣ ማለት ነው። So the question አሁን እውነት ካማላ ሃሪስ ዶናልድ ትራምፕን ተገዳድራ የፕሬዝዳንትነቱን ዙፋን ትወስዳለች የሚለው ነው ማለት ነው። በጣም ከባድ ነው።
Yeah፣ አሁን እሳቸውም ቅድም መግቢያችን ላይ እንዳነሳነው ካማላ ሀሪስ ወደፊት መምጣታቸው ከሚያደርጉት ንግግር አንጻር እንደውም "I know Donald Trump types" የሚለው ነገሯ በጣም የትራምፕን ቢጤዎች፣ እንግዲህ አቃቤ ሕግ በነበሩበት ሰዓት ያው የተለያዩ case ኦች አይደለም የሚመጡት፣ ከሴቶች ጋር የተገናኘ abuse የሚያደርጉ ሰዎች፣ አጭበርባሪዎች፣ ሙሰኞች ብዙ ሰዎችን አይቻለሁ አሉ። እነዚህን ሰዎች አይቻለሁ ካሉ በኋላ ልክ እንደ ቅኔ አይነት ነገር የዶናልድ ትራምፕ ቢጤ፣ የዶናልድ ትራምፕን አይነት ሰዎች ማለት ነው አይነት ነገር ሀሳብ ሲሰጡ ነበርና በጣም tactical ሆነዋል። እኔን መምረጥ ትናንትናም ወደፊትንም መምረጥ ነው። ትናንትን ያሉበት ምክንያት አላቸው። ከጥቁርነት፣ ከሴትነት፣ ከምናምን አይነት ነገር ከሱ ጋር የተገናኘ ነገር አለ። ወደፊት ሲባል ደግሞ ከ generation ጋር የተያያዙ ነገሮች አሉና በጣም tactical ይሄ የ campaign ኣቸው ጠንካራ። አሁን ዴሞክራቶቹ ሌሎች እጩዎች አልነበሩ አይደለ? በጣም በርካታ ሴናተሮች ይመጣሉ ተብሎ ሲታሰቡ የነበረው እነሱን ወደኋላ የተባለበት አጋጣሚ ያልከው ነገር አለ። ትክክል ሀሳብ ያነሳው የነዚህ የ faction አለ ዴሞክራቶች ውስጥ። ለዛም ነው የፕሬዚዳንት የኦባማ ሚስት ሚሼል ኦባማ ትወዳደራለች የሚሉ ሀሳቦች ነበሩ አለ። ስለዚህ ኦባማ ምንድን ነው እንደው ዝም ብለህ እንደው እንደ አንድ carelessly ም እንኳን ብታስበው ባለቤት የምትወዳደር ከሆነ መቼስ incline ታደርጋለህ አይደለ? ወደዛ እሱንም ትመለከተዋለህ። ቢል ክሊንተንን የሚያህሉ የአሜሪካ ቁልፍ ፕሬዚዳንትና ፖለቲከኛ፣ የአሜሪካን ታሪክ የቀየሩ ማለት ትችላለህ እኮ አይደለ? ከሩሲያ ጋር የተገናኙ ጉዳዮች እሳቸው እንኳን ደግፈዋታል ካማላ ሃሪስን። Plus ደግሞ እንዳልከው አንተም የሂላሪ ክሊንተንም ደግፈዋቸዋል። ከዚህ በፊት የፔንሲልቬኒያ እንደውም ወደ እንትን ይመጣሉ ሲባሉ የነበሩት፣ ወደ ፕሬዚደንትነቱ ቦታ candidate ይሆናሉ ሲባሉ የነበሩ የፔንሲልቬኒያ አስተዳዳሪ ጭምር እነ ጆሽ ሻፒሮ ባለፈው አውርተናቸዋል። እሳቸውና ዊትመር የሚባሉ የሚቺጋን፣ swing state ናት by the way ሚቺጋን፣ የእሷ ገዢ ደግፈዋቸዋል። የማሳቹሴት ሴናተር ደግሞ ኤሊዛቤት ዋረን የመሳሰሉ እነዚህ በጣም በዴሞክራቶች ውስጥ ቁልፍ ሚና የነበራቸው አሁንም ያላቸው ናቸው። ግማሾቹ አስተዳዳሪ፣ ናንሲ ፔሎሲን እንኳን ብትወስድ እኮ በአሜሪካ የዴሞክራት ፖለቲከኞች ውስጥ ቁልፍ ቦታ ያላት በፊቷ አፈ ጉባኤ ማለት ነው። እሳቸውም endorse አድርገዋል። ናንሲ ፔሎሲ፣ yeah፣ ባይደን ራሳቸው አድርገዋል። ሁኔታዎችን ስትመለከት የካማላ ሀሪስ ነገር በጣም መልካም ነገሮች እየበዙላቸው እንደመጡ ያመላክታል። Plus ደግሞ ይሄ በአሜሪካ ድምጽ የመስጠት ሂደት ውስጥ ወጣቶችን፣ ጥቁሮችን፣ ኢንዲያ ኤዥያ አይነት ነገሮችን ወይንም ደግሞ ከብራዚልም ከህንድም ላይ የሚመዘዙት በተለያየ perspective በተለያየ መለኪያ ስትመለከተው እሳቸው ለዴሞክራቶቹ በቃ ትክክለኛ candidate የሆኑበትን አጋጣሚ ሊፈጥር ይችላል። ወዲያውኑ ነው አይደል የተረባረቡት። ከሚፈለገው ድምጽ በላይ በመጀመሪያው ዙር ከ2500 በላይ ደጋፊዎች ያገኙት በጣም ተጽዕኖ ፈጣሪ ሰዎች ቅድም ያነሳናቸው እንግዲህ የቢል ቤተሰቦች፣ ሴናተሮች፣ ብዙ ወሳኝ በአሜሪካ ፖለቲካ ላይ ወሳኝ ሚና አላቸው የሚባሉ ዴሞክራቶች ደግፈዋቸዋል። ጥያቄው ግን ዶናልድ ትራምፕን ያሸንፋሉ አያሸንፉም የሚለውን አንተ እንዳልከው ትንሽ ጊዜ ይፈልጋል አይደለ? እንደዚህ አይነት ነገሮች poll ኦቹን
Poll ኦቹን ካያቸው በነገር ላይ፣ ይቅርታና ቢኒ፣ poll ኦቹን ካየ ትላንት ሮይተርስና የሆነ ተቋም በጋራ በመሆን የሆነ poll አውጥተው ነበርና ያወጡት poll ላይ ምንድን ነው የሚለው? 44% ካማላ ሃሪስ እየመራች ነው ወይም በ2% ትበልጠዋለች። ይሄኛው ዶናልድ ትራምፕ 42%፣ ካማላ ሃሪስ ደግሞ 44%፣ የተሻለ እንትን አላት፣ እድል አላት ፕሬዚዳንት የመሆን። ግን I know ጥቂት ሳምንታት ይቀራሉ። ህዳር አይደለ ምርጫው የሚሆነው? እሳቸው አሁን ስለ ካማላ ሃሪስ እያወራን ስለሆነ እሳቸውን ጥያቄ ምልክት ውስጥ ሊያስገቧቸው ከሚችሉ ነጥቦች ውስጥ ሁለቱን point ባነሳለ፣ ለምሳሌ ያክል 2020 ላይ ምክትል vice president ሆነው ሲመረጡ ለመመረጣቸው ዋነኛ ምክንያት የሆነው ጉዳይ ያው እንደምታውቀው እሳቸው የ Asian background ማለት የላቲን background ም አላቸው፣ የ Asian background አላቸው፣ የጥቁርም background አላቸው። ያው ቀለማቸውንም ካየው እኮ ቀይ ናቸው፣ ጥቁር ናቸው፣ ቢጫ ናቸው የምትለው ማለት መካከል ላይ ያለ በጣም lighted የሆነ ቀለም ነው ያላቸው የቆዳ ቀለማቸውን ካየኸውና so በ2020 ላይ ሲመረጡ፣ እንደ ምክትል ፕሬዚዳንት ሆነው ሲመረጡ አንደኛው ሰራው ላይ ያሉት በዚህ በስደተኞቹ ጉዳይ ከላቲን አሜሪካ ወደ አሜሪካ የሚገቡ ሰዎችን መቀነስ በሚቻልበት፣ እዛው በሀገራቱ ላይ መቀነስ በሚቻልበት መንገድ ላይ እሰራለሁ ነበር ያሉት። ከዛ vice president ሆነው ግን ከተመረጡ በኋላ ምንድን ነው በተጨባጭ ይህን ጉዳይ በተመለከተ ያከናወኑት የሚል ነገር ከተመለከትክ almost ይሄ ነው የምትለው የለም። በጣም የሚተቹበት አንዱ ነገር ይሄ ነው። እሳቸው እንደ vice president የተፈለጉበትን ጉዳይ አሁን ጆ ባይደን ብዙ ጊዜ በጣም experienced፣ በጣም ልምድ ያላቸው ሰው ስለሆኑ ብቻቸውንም ሊሰሩት ይችላል። የውጭ ጉዳይ ግንኙነቱን ያውቁታል። በጣም ብዙ ነገሩን ያውቁታል ጆ ባይደን በነገር ላይ እና አይደል እሳቸው ያው ምክትል ፕሬዚዳንት በአሜሪካ ፖለቲካ ውስጥ የሚያስፈልግበት ምክንያት ክፍተቶችን እንዲሞላ፣ በተለይ በውጭ ግንኙነት ፖሊሲዎች ላይ በጣም ክፍተቶችን እንዲሞላ ታሳቢ በማድረግ ነውና ካማላ ሀሪስ በዛ ረገድ በነገር ላይ አከናወነች ብለህ የምትገልጸው ነገር ጥቂት ነው ካማላ ሀሪስ የሚጠቀስላት። ስለዚህ የ2020 ምርጫው ላይ ምክትል ፕሬዚዳንትነት ሆና እንድትመረጥ I think ወደ 5.7 ቢሊዮን ዶላር አካባቢ ላይ ባለፈው አመት በእሷ ጥረት የሆነ ነገር ገንዘብ ለመሰብሰብ ተሞከረና ፈንድ ተደርጎ ጓቲማላ ውስጥ፣ ኤልሳልቫዶር ምናምን አካባቢ ላይ የሆኑ እንቅስቃሴዎች ተጀመሩ እንጂ ይሄ ዋነኛው ዓላማዋን አላሳካችም የሚል ነገር ይነሳባታል። እና በውጭ ጉዳይ ላይ ደግሞ በውጭ ጉዳይ ፖሊሲዎች ላይ ጆ ባይደን አብዛኛውን ነገር ለምሳሌ የትልቁ ቡሽ የምንለው እኮ የጆርጅ HW ቡሽ፣ እሱ የቀድሞው ትልቁ ቡሽ የምንለው ምክትል ፕሬዚዳንት የነበረበት አጋጣሚ ነበር። በአሜሪካ ታሪክ ውስጥ በተለይ ከ1971 በኋላ የምክትል ፕሬዚዳንቶች ኃላፊነት በጣም ከፍ ብሎ በራሳቸው ብዙ ስራዎችን እንዲያከናውኑ ማድረግ የሚያስችል ሆኗል። እና የነበሩ ምክትል ፕሬዚዳንቶች even ጆ ባይደን የባራክ ኦባማ ምክትል ፕሬዚዳንት በነበረበት ጊዜ እንኳን ማለት ነው የአፍጋኒስታንን ጉዳይ በመጨረስ ከባራክ ኦባማ ላይ ወቀሳውን በማንሳት ረገድ ትልቅ ኃላፊነትን ተወጥቶለታል። እንደ ታሪክ የተመዘገበለት ነው፣ እንደ profile ለጆ ባይደን። ካማላ ሃሪስ ግን በምክትል ፕሬዚዳንትነት ቆይታዋ በውጭ ግንኙነት ፖሊሲ አሁን በሙኒክ ጉባኤ ላይ 2021 እና 22 እና 23 ላይ ሄዳ ከመሳተፍ ባለፈ ይህ ነው የምትላቸው ነገሮች የሉ። ምናልባት ካነሳ ከፈረንሳይ ጋር አሜሪካ የተፈራረመችው አንድ ስምምነት አለ። ፈረንሳይ ከዚህ በአውስትራሊያ ጉዳይ ከነ አሜሪካ ጋር ስትጣላ፣ በአኩስ ምናምን በምታስታጥቃቸው ብቻ በአውስትራሊያ ጉዳይ ብለን እንግለጸው ስትጣላ፣ ከዛ ተልካ ሂዳ ካማላ ሃሪስ የተፈራረመችው አንድ ፊርማ አለ በውጭ ግንኙነት ፖሊሲ። ብዙ ምክትል ፕሬዚዳንቶች ግን በጊዜያቸው እጅግ በጣም remarkable የሚባሉ ያው መዘርዘር አያስፈልግም ብዬ ስላሰብክ ነውና እነዚህ ነጥቦች ካማላ ሃሪስን ምንም እንኳ still በ polls ውስጥ ብታስቀምጥ፣ በ poll ኦቹ ላይ የመሪነቱን እድል ብታገኝም እንኳ አሁን አሁን ላይ ማለት ከትራምፕ ጋር ተወዳድራ ግን ትራምፕን ታሸንፋለች ወይስ ምናምን የሚለው ነገር still early ቢሆንም፣ ወደፊት ሀሳቤ ልቀይር እችላለሁ። ገና ጊዜው ገና ቢሆንም ግን ከባድ የሚመስሉ ሁኔታዎች ነው ያሉት።
እንደውም እሳቸው እኮ ግን እንደ እድለኛም ናቸው አይደለ? የመጡበትን መንገድ እነዚህ ቅድም እኮ ከ primary national convention ይጠብቃቸዋል። ብዙ ብዙ ነገር እድለኛ ናቸው
ያልፉት ነበር ብለህ ታስባለህ? አሁን ይሄኛውን ነገር እጩ ሆነው ቢመጡ ቅድም የዘረዘርካቸውን step ኦች እንዴት ያልፉታል?
2020 ላይ እኮ ለፕሬዚደንትነት ዴሞክራቶችን ለመወከል በተደረገው ነገር እንግዲህ አጋጣሚ ሆኖ ምክትል ፕሬዚዳንት አድርገው ባይደን ባይመርጧቸው ኖሮ ይሄን እድል ላያገኙት ይችላሉ። ያ ማለት ግን ፖለቲከኛ አይደሉም ማለት ሳይሆን እንደዚህ አይነት ክፍተቶች ሊኖሩባቸው ይችላል። እድለኛ ናቸው ያልኩ ሪፐብሊካኖች ጠንከር ያለ እንደው ለምሳሌ ምክትል ሆነው የመጡት እነ ጄዲ ቫንስ የሚባሉት የትራምፕን ቦታ ይዘው ለፕሬዚደንትነት የሚወዳደሩ ቢሆን ኖሮ አደገኛ ሊሆንባቸው ይችል ነበረ። ትራምፕም የባይደን በጣም ደካማ ሆኖ መገኘት ያው ከተለያዩ መለኪያዎች አንጻር ከዛ ስትመለከተው ትራምፕ በንግግርም ከነዚህ አሜሪካ አሜሪካ ከሚሉ ሰዎች ጋር በሚሰጧቸው የ populist አይነት ነገር ንግግራቸው ምናምን በሱ ኃይል ነው እንጂ አሁን ትራምፕም እንደምታውቀው ከዚህ በፊት ፕሬዚደንት በነበሩበት ጊዜ ያደረጉት ነገር አለ አይደለ? እንደው የልጅ የሚመስሉ ውሳኔዎች ምናምን፣ በእርግጥ ትልልቅ አይነት የመካከለኛው ምስራቅ ውሳኔዎች ለአሜሪካ ያስወሰኑ ቢሆኑም ግን ለካማላ ሀሪስ እንደው ትራምፕ መሆናቸው በራሱ፣ ሌላ ሪፐብሊካን ቢሆን የትራምፕን እንዲህ እንዲህ ችግር አለብህ፣ ከሙስናው ጋር 34 ክስ ያለበት ሰውዬ ነው እና ከሱ አንጻር ከሚሰሯቸው ከሴትም አንጻር ከሴትነታቸው አንጻር ብዙ ነገሮች እየነቀሱ የሚከራከሩበትን debate የሚያደርጉበትን ነገር እድል የሚፈጥር environment አላቸው በራሱ ትራምፕ። ያ ማለት ግን ትራምፕ ደግሞ at the end of the day ከዚህ በኋላ ያለው ነገር የማሳመን፣ campaign የማድረግ፣ ከዚህ በፊት ያረከው ያላረከው የሚለውን ስንለካው ደግሞ የትራምፕ ያጠፉት ነገር የበዛ ስለመሄድ ካማላ ሀሪስ እድል ያላቸው ይመስለኛል። Because በ24 ሰዓታት ውስጥ 81 ሚሊዮን ዶላር ነው አይደል ያሰባሰቡት ለምርጫ campaign። እሱ እንዳልከው የ polls የሚባሉትን ወይም ደግሞ ዳሰሳ ነገሮችን እየለወጠ እንደመጣ ያመላክታል። 100 ሚሊዮን ዶላር እንዳለፈች አውቃለሁ። ይህን ስትመለከተው ትንሽ ነገሮች የሚቀየርበት ነገር እንዳለ ከዚህ በፊት ከገመትነው የተሻለ ነገር አለ።
ትራምፕ ያሸንፋል
እንደምንለው አይነት ነገር ባንሆን ብዙ ነገሮችን ማየት ይፈልጋል።
ረገብ ብሎ
አዎ፣ ከንግግራቸው ምናምን ስትመለከት እድሉ እንዳላቸው ያመላክታል። እንደውም ትራምፕ መበሳጨት ጀምሯል። እሳቸው የነኩት ነገር እኮ እንደው damaging ነው አይነት ነገር X ምንድን ነው Truth Social ሚዲያቸው ላይ ጽፈው እያየሁ ነበርና የሚያናድድም አይነት ነገር ቅድም ያነሳናቸውም ነገሮች አሉ አይደለ? እሱ ሊመጣ ይችላል። በጣም ከባድ ስራው ግን የአሜሪካን ፖለቲካ እንዳልከው ምክትል ፕሬዚዳንት ሆኖ በደንብ የተለማመዱት አይመስልምና የአሜሪካን ፖለቲካ እዚህ መካከለኛው ምስራቅ፣ አውሮፓ፣ everywhere የተበተነ ፖለቲካ ኤዥያ ውስጥ ጭምር እንዴት ነው መሸከም የሚችሉት ሌላ ጥያቄ ነው። በጣም አስቸጋሪ ነገር አለው። Because exercise ያደረጉበት መጠን እንዳልከው በዚህ በ faction አማካኝነት ሊሆን ይችላል። By the way ኦባማና ባይደን ያላቸውን ግንኙነት የምታውቀው ነው። በቃ በጣም ወዳጆች የምትላቸው አይነት ነገር ነውና ስለዚህ ከ role ውጭ የማድረግ አይነት ነገር ያለ እስከሚመስል ድረስ የእሳቸው ይሄ ያልተሳካም ይሄ ያልተሳካም የምትለው ነገር ቢኖርም እሱ አለና maybe አሁን በነጻነት የ campaign ኑን መድረክ ስለተቆጣጠሩት በጣም reaction ናቸው ጥሩ እየሆነ መጥቷልና በደንብ ከባይደን ጋር አይወዳደሩም አሁን በአሜሪካ መራጮች ብዬ አስባለሁ።
Already ውጤቶቹ ላይም የቅድመ ግምቶቹ ላይም ለውጥ መጥቷል።
ለውጥ መጥቷል። እሱን ነገር ትመለከታለህ። ግን ጥያቄው የመካከለኛው ምስራቅ፣ የኤዥያ ፓሲፊክ፣ ቻይና ላይ ያለው የሩሲያ ዩክሬን ጦርነት ፖሊሲ አይቀየርም ነው። Because የአሜሪካ ፖለቲካ አሁን ይሄ ዝም ብለህ እዛው ላይ መርገጥ አይነት ነገር ሆኗል። ፕሬዚዳንት ማናቸው ኦባማ እንግዲህ ያው ባይደንስ ምክትል አልነበሩ ያኔ። ኦባማ ከወጡ በኋላ 2016 ላይ ትራምፕ ሲመጡ ያስቀጠሉትን ነገር አለ አይደለ? ከሁለት ድጋሚ ትራምፕ ማናቸው ባይደን 4 ዓመት መልሰው ብዙ የአሜሪካን ፖሊሲዎች በመካከለኛው ምስራቅም በሩሲያም ላይ ያለውን ኦባማን መድገም ጀመሩ ባይደን፣ because የመጡበትን መንገድ ስለምናውቅ ምን አዲስ ነገር ጠፋ የሚባል አይነት ትችት። ስለዚህ ይሄ እኮ የባራክ ኦባማ አስተዳደር ነው፣ legacy ነው ማለት ነገር መጣ። አሁን ደግሞ ዶናልድ ትራምፕ እንደምታውቀው ደግሞ መጡና መሀል ላይ ሊያፈራርሱት ሞከሩ። ትራምፕ ድጋሚ ቢመጡ ደግሞ ከ2017 እስከ 20 የነበሩበትን የፕሬዝደንትነት ዘመናቸውን ያልጨረሱትን ከዚህ በፊት አንስተነዋል። የኢራኑን፣ የፓሪሱን ስምምነት የምናምን ብዙ ነገሮችን ድጋሚ ሊመለሱት ያስባሉ። ምንም የ campaign ናቸውም አንዳንድ ነገሮችን ስትመለከት እሱን ያሳያል። በሩሲያ ላይ ያላቸው አቋም ትራምፕን የምታውቀው ነው። ካማላ ሀሪስ ግን የሰሜን አትላንቲክ የጦር ጥምረትን በተመለከተ ባይደን ናቸው። ምንም የተለየ ነገር የላቸውም። የጋዛውን ጦርነት ብትመለከት ምንም የተለየ ነገር የላቸውም። እንደውም ጋዛ ላይ ይሄ የማይናወጥ የአሜሪካ ድጋፍ ለእስራኤል እንቀጥላለን፣ እስራኤል ራሷን የመጠበቅ መብት አላት እንደ ሀገር አይነት ሀሳቦችን፣ ብዙ ነገሮችን የሚናገሩበትን ነገር ትመለከታለህ። በስዊዘርላንዱ ጉባኤ ላይ የሰላም ጉባኤ ብለው ፕሬዚዳንት ቮሎዲሚር ዘለንስኪ የጠሩበት ወቅት ታስታውሳለህ። እዛ ተገኝቶ ያሉት ነገር አለ። ስለዚህ በኤዥያ ፓሲፊክ ደግሞ በተለይም ከቻይና ጋር ቻይና በደቡባዊ የቻይና ባህር የምታደርገው ነገር የሚዋጥ አይደለም፣ አደገኛ ነው በሚል አቋሟ ትታወቃለች ካማላ ሀሪስ። እና የፖሊሲ ለውጥ የአሜሪካ ፖለቲካ የሚለወጥ አልሆንም። አሁን ይሄ ሶስት ተከታታይ ትውልድ፣ ትውልድ እንኳን ማለት ብዙ ልዩነት ስለሌላቸው ሶስት ተከታታይ መሪዎችን ልትመለከት ነው ማለት ነው። ኦባማ ነበሩ፣ ከዛ ባይደን በሆነ አጋጣሚ መጡ። ከዛ ደግሞ maybe እድሉን ካገኙ ካማላ ሀሪስ ካሸነፉ የዚህ የዓለማችን ቁልፍ የሆኑ ቀጠናዎች የአሜሪካ የውጭ ፖሊሲ የማይቀየርበትን አጋጣሚ ሊፈጥር ይችላል። ትራምፕን ቢመጡ የነበሩበትን ይደግማሉና የፖሊሲ ለውጥ ማንም መጣ ማን ብዙ የማታይበት አጋጣሚ ሊፈጥር ይችላል።
እሱም ማለት የፖሊሲ ለውጥ ብለህ የምትለው ጉዳይ እንደ ሀገር ያቺ ሀገር የምትሄድባቸው መስመሮች አሉ አደለ? ለምሳሌ የእስራኤልን ጉዳይ በተመለከተ የእስራኤል ጉዳይ define የሚደረገው በዋናነት ይሄ neocons የተባሉ በሚጠሩት more conservative በሆኑት የአሜሪካ ፖለቲከኞች እና ሴናተሮች ነው። ስለዚህ የምርጫ ቅስቀሳም ሂደትም የመሳሰሉት ነገሮችንም ዝም ብለህ ስታያቸው ከነዚህ የፖለቲካ ክንፎች ጋር በተገናኘ የምታከናውነው ነገር ነው የእስራኤልን ጉዳይ የሚወስነው። በደቡባዊ ቻይና ባህረ ሰላጤ ላይ ከአውሮፓ ጋር ባላቸው ነገር በመሳሰሉት ላይም I think ያንን ጉዳይ የሚወስኑት እንደ ግለሰብ የሚያደርጓቸው ነገሮች እንዳሉ ሆነው ለምሳሌ ፕሬዝዳንታዊ ውሳኔዎች ይከበራሉ። ፕሬዝዳንታዊ ውሳኔዎች ይከበራሉ ምን ማለት ነው? ቀጣይ still አሁን በዶናልድ ትራምፕ የስልጣን ዘመን ጊዜ ተፈርመው ከታክስ ጋር በተገናኘ ማለት ነው። በዶናልድ ትራምፕ ጊዜ ተፈርመው ባይደን መጥቶ ሊያነሳቸው ወይም ሊሽራቸው የማይችላቸው ሕጎች ወይም የመሳሰሉት ነገሮች አሉ። ልክ እንደዚህ ሁሉ ባይደን የሚፈርማቸው እንደዛ ከሆነማ እንዳልከው ሪፐብሊካን ይመጣና ያለውን ባይደን የፈረመውን ያፈርሳል። ከዛኛው ሲመጣ ይሄ እንትን አዙሪት ውስጥ ይሆናል። ነገሮቹ መቀጠል ስላለባቸው የሚቀባበሉት ነገር አለ። Once በጊዜው በተለይ በጊዜው በነበረው ፕሬዝዳንት ከጸደቀ፣ ከዛ በአብላጫ ድምፅ በኮንግረሳቸው ደግሞ ጉዳዩ ውሳኔ ከተሰጠበት ያንን ነገር አስጠብቆ የመቀጠሉ ሂደት እንዳለ ሆኖ ሁሌም ግን የአሜሪካን ለምሳሌ እንትንም ይምጣ፣ ዲሞክራቲክ ፓርቲም ይምጣ፣ ሪፐብሊካን ፓርቲም ይምጣ በአሜሪካ ብሔራዊ ጥቅም የሚደራደሩ ፓርቲዎች አይደሉም። ስለዚህ ልዩነቱ ምንድን ነው? የአሜሪካን ብሔራዊ ጥቅም ስናስከብር እንዴት አድርገን national interest ኣችንን ስናስከብር በምን መልኩ እናስከብር በሚለው ላይ ነው ልዩነቱ። በመካከለኛው ምስራቅ ላይ ምን አይነት interest እንዳላቸው ያውቃሉ። ያንን ለማስከበር እንዴት እናድርግ። በአውሮፓ ላይ ያላቸውን interest ያውቃሉ። ያንን ለማስከበር ከሩሲያ ጋር ማለት ከዩክሬን ጋር ተባብረን እንስራ ወይስ የዩክሬንን ጦርነት እናቁምና እንቀጥል? ይሄ ነገሩ ለዩክሬን አይደለም። አሁን እኛ ስናወራው ለዩክሬን ሊመስል ይችላል። ለዩክሬን ከማሰብ ሊመስል ይችላል፣ ወይ ለታይዋን በማሰብ ሊመስል ይችላል። የትኛውም ፓርቲ ግን መጥቶ ለታይዋንም አስቦ አያውቅም፣ ለዩክሬንም አስቦ አያውቅም። ምናልባት ለእስራኤል ግን መካድ አንችልም እሱን። ስለዚህ የሚያከናውኑት ወይም የሚወስኑት ውሳኔ ለራሳቸው ጥቅም ነው። በዩክሬንና በዛ ቀጠና ላይ፣ በጥቁር ባህር ቀጠና ላይ ብለህ ልትገልጸው ትችላለህ። በካስፒያን ባህር ላይ ብለህ ልትገልጸው ትችላለህ። በደቡባዊ የቻይና ባህረ ሰላጤ ላይ የአሜሪካን ጥቅም ለማስከበር ከታይዋን ጋር ምን አይነት ግንኙነት ይኑረን ነው እንጂ ታይዋን በቀጠናው ላይ ሰላም ሆና እንድትኖር አሜሪካ ምን ታድርግ ከሚል perspective አይደለም ማለት። ስለዚህ እንዴትና በምን መልኩ በሚለው ላይ ነው እንጂ የሚለያዩት። ያንን ነገር achieve ለማድረግ ለምሳሌ ዶናልድ ትራምፕ ሲመጣ አይ ወታደሮቻችንን ከዛ ቦታ ላይ ብናስወጣ የተሻለ የአሜሪካን ጥቅም እናስከብራለን ብሎ ሊያምን ይችላል። No, ወታደሮቻችን እዛው ጋር ቢቀመጡ ብሎ ሊያስብ ይችላል የዲሞክራት ፓርቲው። በመርህ ደረጃ ያው እኛም በተደጋጋሚ የምናወራባቸው ቀጠናዎች አይደሉ እነዚህ? የደቡባዊ ቻይና ባህረ ሰላጤ፣ ኢንዶ ፓሲፊክ ላይ ያለው area፣ እዚህ ቀይ ባህር ላይ ያለው area፣ ከዚህ በአትላንቲክ፣ እነዚህ ዋና ዋና የምትላቸው አካባቢዎች ላይ ዓለምን ለመምራት የግድ የሚያስፈልጉት ላይ እንዴት አድርገን ፍላጎታችን አስጠብቀን እንቀጥል የሚለው ስለሆነ የውጭ ግንኙነት ፖሊሲ በዋናነት the problem አሁን ካማላ ሃሪስ በዚህ ረገድ inexperienced ነች ነው። በዚህ ረገድ ልምዱ የላትም። የውጭ ግንኙነት ፖሊሲዎችን ብዙ በርካታ ምክትል ፕሬዚዳንት ሆነው ያገለገሉ ሰዎች ከዚህ ቀደም በአሜሪካ በዚህ ረገድ በጣም ልምዱ አላቸው። በቃ እነ ጆ ባይደንን ማየት በጣም በቂ ነው። Whereas እንትና ግን ካማላ ሃሪስ ግን በዚህ ረገድ ትንሽ የልምድ የማጣታቸው ጉዳይ እምነትን ሊያሳጣባቸው ይችላል። አሁን እነ ባራክ ኦባማ እምነት አጡባቸው የተባለ የሚገኘው ከዚህ ከዚህ ነው። ለዛም ነው በመጪዎቹ ጊዜያት በቃ በትክክለኛው መንገድ የምርጫ እጩዎችን የማቅረብ ሂደቱ ተጠናክሮ በቃ የሚመረጠው ሰው ቅድም የዘረዘርካቸውን ሂደቶች አልፎ የሚመረጠው ሰው ዲሞክራቲክ ፓርቲን ይወስን በሚል ሀሳብ ዛሬም ድረስ እነ ባራክ ኦባማ endorse ያላደረጉት። ለጥቁርነቱ እኮ ባራክ ኦባማም ጥቁር ነው። በጣም ነው ደስ ያለኝ in a sense መወከል አለመወከሉ ሳይሆን ከ color በላይ ነው የቆሙለት ዓላማ፣ ከቀለም በላይ ነው እንጂ እንደ ካማላ ሃሪስ ጥቁር እንደመሆኗ የመጀመሪያው ደጋፊ ሊሆን የሚገባው ባራክ ኦባማ ነበር። ሰማው ገብቷል። ግን this is America። Amazing የሚያደርገው እሱ point ነው። እና ሆነም ቀረም ግን በመጪዎቹ ጊዜ የተሻለ ምርጫ ፉክክር እናያለን። Honestly እንደ ጆ ባይደን ቢኖሩ አይ ትራምፕ አሸንፏል ብለህ እርግጠኛ እንደምትሆነው አሁን ካማላ ሃሪስ መምጣታቸውን ተከትሎ የተሻለ የምርጫ ፉክክር የተሻለ። ሌላው ግን በጣም ያሳዝነው በጣም ዘመቻ ከፍተውባታል ካማላ ሃሪስን። እነዚህ የዶናልድ ትራምፕ ደጋፊዎች ካማላ ሃሪስን በጣም ዘመቻ ከፍተውባታል። ይሄ ማለት የስም ማጥፋት ዘመቻ ማለት ከ color ዋ ጋር በተገናኘ፣ ከቆዳ ቀለሟ ጋር በተገናኘ። ልጅ የላትም ካማላ ሃሪስ እና ያንን ልጅ አለመኖሯን አሁን ምክትል ፕሬዚዳንት ሆኖ የቀረበው፣ የትራምፕ እጩ ሆኖ የቀረበው ሰው እኔ ሚዲያ ላይ ለመጠቀም አፍራለሁ ቃሉን፣ እሱ እሷን በተመለከተ የገለጸው ቋንቋ በጣም የሚያሳዝኑ አይነት ማለት ስም ማጥፋት የምትላቸው በጣም ስብዕናን ሊያቆሽሹ የሚችሉ አይነት ዘመቻዎች ከፍተውባቸዋል። ትራምፕ በጣም ባይደን በነበረ ጊዜ የነበረው እርግጠኝነት አሁን በትክክልም ጥያቄ ምልክት ውስጥ አደጋ እንደመጣበት ስለገባ ካማላ ሃሪስን በተቻለ መልኩ በቃ ስሟን ለማጠልሸት፣ ስሜቷን ለመስበር የማያደርገው ጥረት የለም።
የነኩት ሁላ ይጠፋል እኮ ብለዋል። በጣም አስቸጋሪ ነው።
የሚጠቀሟቸው ቃላቶች እንደው ተመልካቾቻችን ገብተው ይዩት፣ አሳፋሪ ስለሆነ ማለት ነው። እና ያም ሆነ ይሄ ግን ቅድም እንዳልነው በቃ አሜሪካ አይደለ ሀገሩ፣ እንደገና ጠንካሮችም ናቸው። እንደነ ካማላ ሃሪስ የመሰሉ ሴቶች ዝም ብሎ ቅድም እንዳልከው ሰማው እድለኝነት ሊያስብላቸው የሚችል ነገር ቢኖርም ግን እድል at the end of the day በትክክለኛው ቦታ መቀመጥ አይደለ፣ ዝግጁ ሆኖ መቀመጥ እንጂ ከቤት ተጠርታ አይደለም ዝም ብላ የሄደችው ካማላ ሃሪስ። መክፈል ያለባትን መስዋዕትነት ከፍላ፣ ዋጋ ማለት መክፈል ያለባትን ስለ worth በቃ worth ስለምታደርግ ነው።
ሴናተር ነበሩ፣ prosecutor ነበሩ።
ይሄ Exactly።
ምንም ጥያቄ የለውም።
እና ያንን ሂደት በደንብ አድርገው አልፈው እዚህ ጋር የመጡ ሴት ስለሆኑ ካማላ ሃሪስ አሁን ከነ ዶናልድ ትራምፕ በኩል ላይ ምን ወይም ከነ ዶናልድ ትራምፕ ደጋፊዎች በኩል ምንም አይነት እንትን ቢነዛባቸው፣ ወሬ፣ ስም ማጥፋት፣ የሀሰት ዘመቻ፣ ስማቸውን ማንነታቸውን የማጠልሸት ነገር ቢነዛባቸውም አንገታቸውን ያስደፋቸዋል ወይም ይሰብራቸዋል ብዬ አላስብም እና ያንንም ጠንካራ ሆኖ ይጋፈጡታል። ይሄ የሚያሳይ ግን ምንድን ነው? በእርግጥ ትራምፕ በቃ የሚያስደነግጥ አይነት ሁኔታ ላይ እንደመጣ፣ የካማላ ሃሪስ መምጣት በእርግጥም እንቅልፍ የሚነሳው ጉዳይ እንደሆነ ትመለከታለህ ማለት ነው።
Reaction ኑም እንደዛ ነው። In time እንደ አሁን እኛ in time ስለሆነብን ነው እንጂ እኛም በውጭ ላይ ያወራናቸው ነገሮች አሉ አይደል? እሱ perspective አለ። ምንም ከዚህ በፊት ከነበሩት አሁን ይዘውት የመጡ የራሳቸው image አለ። ዴሞክራቱ ሪፐብሊካኖች ይታወቃሉ። እንደዚህ አይነት ነገሮች እንግዲህ በ family ዋም የሚመጡበት አጋጣሚ በደንብ እየሰፋ የሚመጣበት ሁኔታ ይኖራል። ግን ደግሞ እንደዚህ አይነት ጫና ሲኖር ደግሞ በዚህኛው ዴሞክራቶቹ የእነሱም እንትን እየሰፋ ይሄዳል። Because የትራምፕ እኮ ሁኔታዎች በሙሉ ዓለም ያውቃቸው ስለሆኑ ምንም እንትን አሁን ለመዱት ነው የሚመስለው እኮ ዶናልድ ትራምፕ መከሰሱን፣ ስማቸው መጥፋት አይነት ካልሆነ። አሁን ያለውን ሁኔታ ግን ስትመለከት ካማላ ሀሪስ ምንም ብዙ እንትን የሚላቸው ነገር ያለ አይመስልም። ግን ምናልባት አንተ ካነሳው ላይ የዚህ በውጭ ፖሊሲያቸው ይታወቃል። እንደው የሆነ somebody አሜሪካዊ ሆኖ ተወልዶ የአሜሪካ ፖለቲከኛ ያው አለ አይደለ፣ ቀስ እያልክ የምትመጣቸው ሴናተር ትሆናለህ። የፓርላማ አባል መሆን የምትችለው በ25 ዓመት ነው። ከዛ 30 ሲሆኑ ደግሞ ሴናተር ትሆናለህ። 35 ፕሬዚደንት የመሆን ወይም እጩ የመሆን እድል አለ። እንዲህ እንዲህ እያልክ በደንብ እያስለመዱ ነው የሚመጡት። By the way ቀልድ ምናምን አይታወቅም በአሜሪካ ፖለቲካ ውስጥ። እና በዚህ ልክ የመጣችው ስለሆነች የህግ ሰው ናት። በደንብ ካሊፎርኒያ ውስጥ ብዙ ስራዎች የሰሩ ናቸው። አሁን ያሉበትን ሴናተር ሆኖ መጥተዋል። ብዙ ነገሮችን ያለፉ ናቸው። የአሜሪካን ፖለቲካ አያውቁትም ማለት አይቻ ትራምፕ እንኳን ከ nowhere ዴሞክራት ነበሩ እኮ by the way፣ ቱጃር ሰው መጥተው በቃ የአሜሪካ ስለሚወዱ፣ አሜሪካ ፍላጎት ስላላቸው ሀብት ያመጣቸው ፕሬዚዳንት ሆነው ሳለ ፕሬዚዳንት ሆነው አገር መርተዋል። System ነው። አንተ እንዳልከው የአሜሪካ ፖሊሲ የማይቀየርበት፣ ማንም መጣ ማንም ሄደ አሜሪካን እንትን የሚል የሚያስቀጥሉ ነገሮች ላይ ያተኩራል ያልከውን ሀሳብ ያጠናክራል። ነገር ግን ይሄ personal የሆኑ emotion ኖች ባታስተውል እንኳን ዶናልድ ትራምፕ ሲመጡ፣ 2017 ላይ ወደ ስልጣን ሲመጡ የጣሷቸውን ነገሮች ስትመለከት ምናልባት ሪፐብሊካኖቹ ቢሆኑ ኖሮ የመካከለኛው ምስራቅ እንኳን የማይቀየርበት ሰፊ እድል አለ። የኤዥያ ጉዳይም የማይቀየርበት አለ። ግን የሩሲያና የዩክሬን ጦርነትን የሚቀይሩበት አጋጣሚ አንደኛ በምንም መንገድ እንደው እስካሁን ይሄ ነው የሚል አይነት ነገር ጫና ሊፈጥር የሚችል የተፈረመ ፕሬዚደንታዊ ነገሮች ከድጋፍ ከምናምን ባሻገር ያን ያህል አታይም በአሜሪካ ኮንግረስ ውስጥና 2018 ላይ እንደምታስታውሰው ኦባማ የፈረሙትን የ2015ቱን የኢራን የኒውክሌር ስምምነት ጥሰውት ሄደዋል አይደለ? የፓሪሱን ስምምነት ደግሞ ከዚህ ከአየር ንብረት ጋር በተገናኘ እንትን ብለውታል፣ አንስተውታል። ከኪም ጆንግ ኡን ጋር ተደጋጋሚ ተገናኝተዋል አይደለ ትራምፕ። ስለዚህ ምንም እንኳን የአሜሪካ የውጭ ፖሊሲ ጥቅማቸው እስካልተነካ ይህ ምንም ጥያቄ የለውም። ምንም አይነት የፖለቲካ ርቀት ሊሄዱ ይችላሉ። ጥቅም ከነካ ግን ባይደንም ሀሪስም ትራምፕም ወይም ማንም እነ ቢል ክሊንተንም እነ ቡሾቹም ቢሆን whatever አብረው የሚቆሙበት አጋጣሚ ግልጽ ነው። በነዚያ በመንትዮቹ ህንፃ እንደምናውቀው ማለት ነው። እሱን ስትመለከት ምናልባት የትራምፕ መጥቶ ቢሆን ኖሮ ብዙ ነገሮችን ልክ የ2018 ላይ ትልቁን የኢራን ስምምነት ጥሰውት እንደወጡ ሁሉ በዚህ በኤዥያ ፓሲፊክም አንዳንድ ነገሮችን ጥሰው ሄደዋል።
እነሱ ከሶስተኛ ሀገር ጋር የሆኑ ናቸው ማለት ኢራን አለች፣ or ደግሞ የፈረንሳይ ስትባል የ climate ኡ ጉዳይ ሌሎች ሀገራት አሉ። በዛው በአሜሪካ ውስጥ ባለው ነው የምልህ፣ አሜሪካ ውስጥ እንዲፈጸም ውሳኔ የተደረሰበት ፕሬዚዳንታዊ ውሳኔ፣ ለምሳሌ የታክስ ጉዳይን ከዚህ percent አውርደን እዚህ ጋር እናድርገው ብሎ ዶናልድ ትራምፕ ከወሰነ ወሰነ ነው። ያንን ጉዳይ መጥቶ አይ ዶናልድ ትራምፕ ይሄን ያለው ልክ ነው ምናምን ብሎ ፕሬዚዳንቱ የሚመረጠው ሰው እንትን ማድረግ አይችልም። ሌላ ከሶስተኛ ሀገር ጋር የተወሰኑ ውሳኔዎች ከሆኑ፣ ለምሳሌ የኢራን ጉዳይ የብዙ ሀገራት ጉዳይ ነው አይደለም? የአሜሪካ ጉዳይ ብቻ አይደለም። የፕሬዚዳንታዊ ውሳኔ የማይለወጡባቸው አጋጣሚዎች በብዛት የሀገሪቱ ጉዳይ፣ የአሜሪካ ጉዳይ ብቻ በሆኑት ላይ ማለት ነው።
ያ ግን አሁን ደግሞ ከነዚህ ከስደተኞች ጉዳይ ጋር በተገናኙ ነገሮች ሲቀያየሩ ታያለህ አይደል? አንደኛው ይሄ ግድግዳ ምንድን ነው የሚባለው?
ውሳኔ አይደለም
እሱ፣ መርህ የሚባል አለ፣ ህግ የሚባል አለ፣ regulation እሱን እንትና እንለዋለን። ግን እንደዚህ አይነት ነገሮች አሁን ለምሳሌ ለምርጫ ክርክር የ health care ጉዳይ ይነሳል አይደለ? የስደተኞች ጉዳይ ይነሳል አይደለ? የ abortion ጉዳዮች ይነሳሉ አይደለ? እነዚህ ነገሮች በአሜሪካ ፖለቲካ በሀገር ውስጥም በውጭም የሚቀየሩ አይነት ነገሮች ይኖራሉ። ግን የማይነካ፣ ቅድም እኔም አስችላለሁ፣ ፕሬዚደንታዊ የሆነ ነገር የማይነኩ ነገሮች ፕሬዚደንቱ በነገራችን ላይ ባራክ ኦባማም ሲፈርሙ፣ ዶናልድ ትራምፕም ሲፈርሙ፣ ፕሬዚዳንት ጆ ባይደንም ሲፈርሙ፣ ካማላ ሀሪስም እድልም አግኝተው ቢፈርሙ ፕሬዚደንታዊ ከሆነ በትክክል ያ ነገር የአሜሪካን ነገር የሚነካ ሲሆን ነው እንጂ like እንደ በሆነ emotion የሆነ ሀገር ሄደ ተግባብተ ምናምን የምታደርገው ነገር አይደለም። እና ብዙ ለውጦች የሚጠበቅበት እድል ላይፈጥር ይችላል። Because ዴሞክራት ናት። At end of the day የባይደን ነው endorse ያደረጓቸው። አብረው እውቀቱም ያላቸው አብሮ በመስራት ነው አይደለ ከነ ጆ ባይደን ጋር እሱን የማስቀጠል ነገር ይኖራል። Obviously የመካከለኛው ምስራቅ ፖለቲካ በምንም መንገድ እንደማይቀየር ግልጽ ነው። እንደውም እነ ትራምፕ ቢመጡ የከፋ ነገር ልናይበት የምንችለው ነገር ይኖራል። ምናልባት ሩሲያ አካባቢ ያሉ ነገሮች ለውጥ ካለው የሚል ነው። ግን ተስፈኛ candidate የመሆን እድል አላቸው።
የአሜሪካ ምርጫ እርግጠኛ ስለማትሆንበት ከዛ በሆነችም በጥቂት ሚሊዮን ከዛ electoral college ብለህ ቅድም መጀመሪያ ላይ በደንብ ደግሞ ያነሳው ሀሳብ አለ አይደል? እነዛ ነገሮች matter ስለሚያደርጉ አሁን ላይ ዝም ብለህ ስታስብ አይ ነው ገና ነው የሚለው ነገር በደንብ እንስማማበታለን። ስለዚህ በቀጣዮቹ ጊዜያት ደግሞ more ጉዳዩ እየቀረበ ቀኑ እየቀረበ ሲመጣ ያው ድጋሚ መምጣታችን ስለማይቀር
በቅዳሜው ህይወት ውስጥ ብዙ ባንሄድበት
አዳዲስ ነገሮች ይኖራሉ። እንግዲህ ያኔ እንመለስበታለን። ግን እንዳልከው ካማላ ሃሪስ ከጆ ባይደን የአሜሪካን ፕሬዚዳንታዊ ምርጫ አሁን ነፍስ ዘርታበታለች። የእሷ መምጣት፣ የካማላ ሃሪስ መምጣት ልትል የምትችለው ነገር right now በቃ ነፍስ ዘርታበታለች። ከዛ መርሳት የሌለብን August 19 ላይ ገና ይፋዊ እንትኗን አልተቀበለችም የዲሞክራቲክ እጩነቷን ጉዳይ።
ገና endorse ሲያደርጓቸው ነበረ። ባይደን ብዙ ነገር እያዩ ነበር። ግን endorse ሲያደርጓቸው በቃ ምክትል፣ I mean ፕሬዚዳንት candidate ሆነው ከትራምፕ ጋር ብዙ ሳይ ነበረና እኛ ሀገር ውስጥ ማለት ነው social media ው ምናምን አንዳንድ mainstream ኦችም ላይ እያዩ ነበር። እንደዛ ሳይሆን በእርግጥ አሁን እድሉ አላቸው። ምንም obviously አይደለ ምንም አይደለም።
የሚቀየረው አይደለም። ግን በወረቀት ላይ ካሰብከው አንድ step ይቀራል፣
አልተፈረመም የሚለው ነገር እንትን አለ። ግን ምንም ጥያቄ
የነ ኦባማም ጉዳይ ያኔ ነው የሚለየው። ትልቅ አሁን እነ ኦባማ አሁን በ2020ው ምርጫ ላይ ትልቅ ወሳኝ ሚና ነበራቸው። ኦባማ ባራክ ማለት ጆ ባይደንን እንትን endorse ማድረጉ ቀላል ነገር አይደለም። በጣም ተጽዕኖ ፈጣሪ ፖለቲከኛ ነው ባራክ ኦባማ። ዝም ብሎ ጥቁር በመሆኑ ብቻ የገባ አይነት ሰው አይደለም። በጣም ተጽዕኖ ፈጣሪ ፖለቲከኛ ነው። እንደ faction እኮ ከነ ክሊንተን ጋር የሚፎካከር faction የሚመራ ሰው ነው እና ስለዚህ የነሱ faction ሙሉ በሙሉ ደግሞ በ August 19 ላይ ለካማላ ሀሪስ ይሰጣት የለ ድጋፉን፣ እንግዲህ የሚሰጣት ከሆነ ብለን አስበን ያኔ የበለጠ ደግሞ በእሳቸው ላይ የሚኖረው መተማመን ይጨምርና የቅድመ ግምት ጥናቶቹም በደንብ የእሳቸውን ከፍ ያለ ቁጥር ሊያሳዩ ይችላሉ ብዬ አስባለሁ።
Thank you። የዛሬውን እናጠናቅቅ።
Thank you ቢኒያ፣ አመሰግናለሁ።
ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። የአሜሪካ ምርጫ ሂደት ምን ይመስላል? ካማላ ሀሪስ ይሳካላቸዋል ወይስ አይሳካላቸውም? የነ ትራምፕ ምላሽ ምን ይሆናል የሚለውን በስፋት ዳሰነዋል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። መልካም ጊዜ ይሁንላችሁ።